ሲሰግድ አይተህ ከሆነ ኤርሜ ላላኩልም ለአንተ ሌሎቹ ታቦቶች ለአንደኛው ታቦት ሲሰግዱ አየክ?
አዎ፣ እሱ ድሮም ይታወቃል። ደግሞ እኮ fake የሆነች አሰጋገድ ናት፣ ስግደትም አትባልም።
የእግዚአብሔር ማደሪያ ከሆነ ታቦቱ እግዚአብሔር ለእግዚአብሔር እየሰገደ ነው ወይስ እነዛኞቹ የእግዚአብሔር ማደሪያ አይደለም የሚሰግዱት?
እሱ ወሳኝ ጥያቄ ነው። እንግዲህ ይግቡና ይናገሩ እስኪ።
እንደዛ ከሆነ በእናንተ አካሄድ ርዕሱ ትክክል አይደለም። ርዕሱን ቀይሩ። እሱን ደግሞ
ለመሰለ ታሜ እንድትረዳው ይሄ ታቦት የብሉይ ኪዳን ታቦት ነው። ለሙሴ የተሰጠ ታቦት ነው። ይሄ ታቦት ነው እናንተ ያላችሁ። አሁን ይሄን ታቦት ይኸውልህ እግዚአብሔር ራሱ ሙሴን አዞት የተሰራ ታቦት ነው። በውስጡ ደግሞ ጽላቶች ያሉት፣ ጽላት ያለው ማለት ነው። እግዚአብሔር ራሱ በጣቱ የጻፈበት ማለት ነው። ጽላቱ ላይ አስርቱ ትእዛዛትን የያዘ የብሉይ ኪዳን ታቦት ነው። አሁን የጠየቅኩ አዲስ ኪዳናዊ ታቦት አለ ወይ? እናንተ ተሸክማችሁ የምትወጡት እሱ በመጽሐፍ ቅዱሳዊ ነው ወይ ነው ጥያቄ።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ኮኮሮች እንኳን ደህና መጣክ።
እንዴት ነህ?
እሺ፣ መጽሐፍ ቅዱሳዊ ነው የታቦት አገልግሎት በአዲስ ኪዳን?
ጥያቄ አለኝ ብዬ ገባሁ። ጥያቄ አለኝ ብዬ ገባሁት።
ምን አልከኝ?
ጥያቄ አለኝ ብዬ ገባሁት።
ምንድን ነው ጥያቄ?
መቼ ነው ግን ወንጌል የምታስተምሩት? ስለ ኦርቶዶክስ መቼ ነው ዝም የምትሉት? እና ስለ ራሳቸው እምነት መቼ የምታስተምሩት? እኛ የፈለገውን እናምናለን።
ወንድሜ ይሄ ወንጌል ነው የምናወራው። ለማንኛውም ይሄ ልጠይቅ ከሆነ
ልመልስለት።
ኦርቶዶክስ ኦርቶዶክስ
ይኸውልህ ማነህ ወንድሜ?
አንዴ ዝም በላ ስማ።
አሁን አዎ፣ አዳምጥ።
መጀመሪያ
ጥያቄህ ቆንጆ ነው። መቼ ነው የምትጀምሩት ብለሃል። Already የተጀመረው ላይ ነው የቀጠልነው እና ይሰማሃል?
መጀመሪያ አዳምጥ። በጣም ብዙ
አንዴ የበረሮ አዳምጣ፣ ቆየኝ።
እንዴ ልመልስ። አንዴ እኔ ሀሳብ ያልጨረስኩም ሀሳብ
ቆየኝ፣ ገብቶናልና አዳምጥና ደግሞ ሌላ ካለ ትጨምራለህ።
አላወራም፣ ሀሳብ
እሺ።
አልገባም፣ አልገባም። አይ ትክክል አይደለም። መጀመሪያ
ድምፅህ በደንብ አይሰማም እኮ።
መጀመሪያ ማስቆም
አዎ፣ እንትን የበረሮ ማህበር እንደውም እንደዚህ አድርግ እስቲ፣ ወንጌል ሰበከን አንተ። ሁላችንም mute አድርገናል። ወንጌል ሰበከን።
ለምን አንዴ አንዴ ዝም በሉ እስኪ፣ ዝም በሉ እስኪ።
ወንጌል አስተምረን፣ ወንጌል ሰበከን እስቲ። አሁን ይኸው ዝም ብለናል።
365 ቀን 365 ቀን ስለ ኦርቶዶክስ አኬ ይመጣል።
ሁላችንም mute አድርገናል።
አንዴ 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 ዝም በላ ስማ፣ አንዴ ዝም በላ ስማ፣
ወንጌል ሰበከን እስቲ፣ ወንጌል ስበከን። እሺ፣ ወንጌል ስበከን።
አንዴ ዝም በላ ስማ፣ አንዴ።
እሺ።
አንተ እኮ ቤት ነው፣ አንተ እኮ ማስተማር ያለብህ አንተ 365 ቀን ኦርቶዶክስ ነው እንደዚህ
ወንጌል ስበከን። ወንጌል ስበከን። ወንጌል ስበከን። እስቲ አንተ ወንጌል ስበከን። አንተ ወንጌል ስበከን እስቲ በረሮ።
ይሰማሃል? በረሮ በረሮ፣ በኋላ ሪፖርት ታደርጋለህ። አሁን መልስልን እባክህ።
እሺ።
በቃ ካልሰማ ቤካዬ አውርደው።
ብሩክ፣ እሺ፣ አንድ ጊዜ ብሩክ ውጣ ያልሽ ልጅ ነይ ግቢ እስቲ፣ ነይ ግቢ፣ ነይ ግቢ፣ ነይ ግቢ። ብሩክ ለምንድን ነው የሚወጣው? እሺ፣ አንድ ጊዜ አንተ ከታች ሆነ። እሺ እህት አለምዬ።
ብሩክ ውጣ።
ለምንድን ነው ብሩክ የሚወጣው?
የበረሮ ብሩክ ውጣ። ሰላም ሰላም።
ማን ነው ብሩክ?
በረሮ ነው መሰለኝ ብሩክ።
ነው እንዴ?
አዎ።
አይ ኦርቶዶክስ፣ አይ ኦርቶዶክስ። እሺ ፓስተር ሳላ ልጥራለች። ቆይ ፓስተር ሳላ ና ታለ ፓስተር ሳላ። እሺ።
እሰማለሁ።
Earphone ሽን ንቀዩ እህት አለምዬ።
እሺ እሰማለሁ።
አዎ ትሰሚያለሽ።
ቆይ እስቲ እንደው ፓስተር ሳራ ነው በጣም ያንቺን ነገር መመለስ የፈለገውና።
ችግር የለም። እዚህ ያላችሁ አይደል? አንድ ሁለት ሶስት አራት ምናምን የምትሆኑ።
አዎ፣ አይ እሱ ጓጉቷል። በጣም በጣም ነው የጓጓው።
እሺ አስገቡት ካለ።
Yeah፣ እሺ፣ የት አለ? Let me ቆይ። Mute አድርጊ እንዴ በስመ አብ። ፓስተር፣ yaa mucattii dhuftee jirti bar kottu mee al tokko. Kottu, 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 amma al tokko kottu mee ishii dhuftee jirti mucattiin kan gaaffii qabdu. Ayyee. እሺ okay፣ ይምጣ። እኔ ፓስተርዬ ነው መመለስ የፈለገውና ይኸው መጣልሽ።
ሰላም ሰላም ብያለሁ። እልህ አስጨርሳኝ እኮ ጥያቄው እንደጓጓ ወጥቼ ነበር። ሰላም ነሽ እህትየው?
እንዴት አመሸክ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን።
እስቲ በጣም በእውነት በተረጋጋ በተረጋጋ ጥላቻ በሌለው በምንም መንገድ ሳይሆን ጥያቄሽን ጠይቂኝ እስቲ።
እሺ፣ ማቴዎስ 27:9ን ታወጣልኛለህ?
እሺ፣ ሁላችሁም 135 ሰዎች ስሙን፣ በጣም በፍቅር ነው የምናወራው። እኔ ሰው ወንጌልን እንዲያውቅ እንጂ ሃይማኖት እንዲያውቅ አልታገልም። ምክንያቱም ሕይወት ይበልጣል። ሕይወት ደግሞ በእምነት የሚገኝ መንገድ ነው። ስንት ነው ያልሽኝ?
ማቴዎስ 27:9 ላይ።
28:9።
27።
Okay፣ 27።
አንተ ከያዝከው በ66ቱ መጽሐፍ ቅዱስ ውስጥ ይሄንን ትንቢት ታወጣልኛለህ ማለት ነው።
ላንብበው?
አዎ።
ላንብበው።
አዎ።
በዚያን ጊዜ በነቢዩ በኤርምያስ የተባለው የእስራኤል ልጆች አንዳንዶች የገመቱትን የተገመተውን ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪው መሬት ስጡት የሚል ተፈጸመ። ኢየሱስም በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልህ አለው። የካህናት አለቆችም ሽማግሌዎች፣ እሺ ምን ማለት ነው?
የነብዩ ኤርሚያስ ትንቢት ላይ ይህ ትንቢት የቱ ጋር እንደተጻፈ ታሳየኛለህ? ከመጽሐፍ ቅዱስ ከየት አግኝቶ ማቴዎስ ከየት አግኝቶ እንደጻፈ?
ላውጣው?
አዎ።
ማለት የማሳይሽ ምንድን ነው? የማሳይሽ ምንድን ነው?
ማቴዎስ ከየትኛው መጽሐፍ ላይ አግኝቶ ይህንን ትንቢት ነው? ማቴዎስ ከየት አምጥቶ ተናገረው ይህን ትንቢት? ኤርሚያስ ላይ የለም። እኛ ጋር ግን አለ።
ለምን ሌላ መጽሐፍ አለ ለማለት ነው የፈለግሽው?
አይደለም፣ ከመጽሐፍ ቅዱስ ብቻ፣ አንተ ከያዝከው መጽሐፍ ቅዱስ ብቻ ይህንን አስረዳኝ ነው።
እሺ፣ ግን አሁን ልታወሪኝ የፈለግሽው በመጽሐፍ ያልተጻፈ በዚህ ውስጥ በ66 ውስጥ የሌለ ሌላ መጽሐፍ ውስጥ ያለ ቃል አለ ልትይኝ ፈልገሽ?
አላልኩም። እሱ ነው የኔን ተወውና አንተ ከያዝከው መጽሐፍ ቅዱስ ነብዩ ኤርሚያስ የተናገረው ትንቢት የቱ ጋር ነው?
No፣ አይ ጥያቄው በደንብ መመለስ no መመለስ አለበት። ይኸውልሽ በትክክል መመለስ አዎ፣ ስጠይቅሽ አሁን አንደኛ ነገር ከአውዱ ውጭ ነው የጠየቅሽው።
ጥያቄውን አስረጁ እንጂ እህት አለምዬ፣ ምንድን ነው መጽሐፍ ቅዱስ?
አሁን ላለመመለስ ሳይሆን ይሄንን አንደኛ ከአውዱ ውጭ ነው የጠየቅሽው። መጽሐፉ እየነገረን ያለው ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ ብሎ ስለተሸጠው ነው አይደለም የሚያወራው። በ30 ብር ስለሸጡት ነው የሚያወራው።
የኤርሚያስ ትንቢት ተፈጸመ ይላል። ትንቢት ኤርሚያስ ላይ ሊኖር ይገባል ይሄ ትንቢት።
No፣ አይ ጌታ ኢየሱስ
ቆይ ፓስተርዬ አንዴ ይቅርታ interrupt ላድርጋችሁ። አሁን ጥያቄዋ የእሷ ስለገባኝ ነው። አሁን ይኸውልሽ እናትዬ፣ አሁን አንቺ የተናገርሽበት motive የገባ ይመስሎኛል። ይሄ ትንቢት ተነግሯል፣ ማቲው ኬት አምጥቶ ጻፈው፣ እንደዚህ ነው አይደል እያልሻለሽ?
አዎ፣ እና ከመጽሐፍ ቅዱስ ብቻ መልሱልኝ ነው።
አዎ፣ ከመጽሐፍ ቅዱስ አሁን ጥያቄሽ ነው መጀመሪያ ገብቶኝ እንደሆነ ነው።
በቃ ገብቷል።
በቃ ከገባኝ ይኸውልሽ ይሄ ትንቢት የተነገረው በነቢዩ
ፓስተር ሳላ ጨርሰው ፓስተርዬ፣ ምናልባት ፓስተር ሳላ ከጨረሰው በኋላ አይሻልም? እንደዛ maybe, I don't know።
No፣ ይቀጥልና እኔ ልስማው፣ ችግር የለውም።
አዎ፣ አይ ለማሳጠር ብዬ ችግር የለውም።
ፓስተር ሳላ ይመልሱልኝ፣ ችግር የለውም። ከዛ ወደ አለሙ እንመጣለን ደግሞ።
No፣ ችግር የለውም። አውሩ አውሩ፣ ችግር የለውም። አለሁ የትም አልሄድም አለሁ።
አዎ thank you።
ጥያቄሽን ልስማ ብለው ፓስተር።
አሁን ገብቶኛል።
አዎ ሰማው እኮ ሰማው፣ ችግር የለውም።
ምንም ችግር የለውም። ሄልዬ ይሰማሻል?
አለ አለ።
አዎ፣ አሁን ይሄንን ከየት ነው ከ66 ውስጥ አምጪ ስትይ፣ እስቲ ዘካርያስ መጽሐፍን አውጪ እስቲ። ዘካርያስ ምዕራፍ
እያነበብክልኝ ችግር የለውም።
ዘካርያስ ምዕራፍ 11።
እኔ ላንብብላት፣ ቆይ።
Good።
ላወጣላት ስለነበረ ነው የቀደም።
ይኸውልሽ ይሄ prophecy ው የተነገረው በጀረሚያ ነው፣ በኤርሚያስ ነው። Recorded የተደረገው በዘካርያስ ነው። Okay።
ምዕራፍ
ምን ምን?
አዎ፣ የተጻፈው ዘካርያስ 66ቱ ላይ ዘካርያስ ላይ ተጽፎልሻል።
በደንብ ጆሮሽን ከፍተሽ ስሚ እሺ። እህት አለም ይኸውልሽ ጆሮሽን ከፍተሽ ስሚ እሺ። አንቺ አይ ብለሽ ካልሽ ደግሞ አንቺ theological like የራስሽን
No ኤርሚዬ No።
አለሙ አንደኛችሁ ታወሩኛላችሁ ወይስ ሁለታችሁንም እንዴት ልስማችሁ?
እስቲ አንዴ አንቺ ተረጋጊና እንትን ቅብልል አትበይ፣ ዝም ብለሽ ተረጋጊና አሁን ምልሽ ነገር አድምጪ። ልክ እነሱ የሚያሳዩሽን ከመጽሐፍ ቅዱስ ከፍቶ ሲያሳዩ አይ ብለሽ የምትሞግቺ ከሆነ ደግሞ የአንቺን የሙግት ሀሳብ ነው የምታመጪው። ገባሽ አይደለም?
አዎ።
ለመማማር ከሆነ ስሚኝ።
ያንቺን የሙግት ሀሳብ ስታመጪ እየተማማርን ስለሆነ አሁን ይሄንን ቃል ላንብብልሽ፣ ስሚኝ።
እሺ።
በዚያ ቀን ይኸውልሽ እኔም ደስ ብሏችሁ እንደሆነ ዋጋዬን ስጡኝ፣ ያለዚያ ግን ተዉት አልኩ። እነርሱም ለዋጋዬ 30 ብር መዘኑ። እግዚአብሔርም የተስማሙበትን የከበረውን ዋጋዬን በግምጃ ቤት ውስጥ አኑረው አለኝ። እኔም 30ውን ብር ወስጄ በእግዚአብሔር ቤት ባለው በግምጃ ቤቱ ውስጥ አኖርኩት ይላል። ቀጥል brother አንተ።
ቆይ ቆይ፣ ጥያቄ ያለኝ እዚህ ላይ።
ምንም ጥያቄ የለሽም። ምንም ጥያቄ የለሽም።
ቆይ አንዴ ይኸውልሽ
ምንም ጥያቄ የለሽም። Mute አድርጊ፣
እንጂ ወንድሜ።
ሄልዬ በረጋ ሁኔታ ይኸውልሽ ይኸውልሽ mute አድርጊውና አሁን ይኸውልሽ አለ 66
Mute አድርጊ፣ mute አድርጊ፣ mute አድርጊ፣ Mute አድርጊ።
ከባዱን ጥያቄ መለስን እኮ።
ውስጥ አልሽ። Yes፣ እኔም መለስኩ፣ ሳላም መለሰ፣ ቤካም መለሰ። ከተመለሰልሽ መቀበል ነው። የሚቀጥለውን ደግሞ አንቺ ደግሞ አስረጂ። ይህን ከመለሳችሁ 66 ውስጥ የለም ብለሽ ነበር ያሰብሽው።
ነው ኤርሚያስ የተናገረውን ትንቢት ነው። ዘካርያስ ላይ ኤርሚያስ ነው የጻፈው የሚለውን አሳየኝ። እሺ።
ይኸውልሽ እናትዬ ይኸው ተጽፏል። አሁን የተጻፈውን አወጣንልሽ አላወጣንልሽም? አገኘሽ አላገኘሽ?
አላወጣህልኝም፣ አላገኘውም።
እንዴ አሁን ማቴዎስና ዘካርያስ ይጣላሉ ብለሽ ነው?
አሳየኝ ነው እኮ ያልኩት። የዘካርያስ ትንቢት እንደሆነ አሳየኝ ነው።
አሁን አየሽ።
እሺ ቆይ አንቺ ማቴዎስን አውጪ፣ ማቴዎስን አውጪ እናንብብ።
የኤርሚያስ ትንቢት እንደሆነ።
እኔ ይሄንን ላንብብሽ ቃሉን ራሱ አብረን እናንብብ።
በጣም ቆንጆ።
በጣም በጣም
አብረን እናንብብ እስቲ። አንቺ ቃሉን አውጪ፣ እኔም ላውጣ።
የኔ ጥያቄ ገብቷችኋል?
ጣልቃ ልግባ፣ ይቅርታ ፓስተሮቼ።
ገብቶኝ አንቺ ሰውየውን ስም ነው እንደ የፈለግሽው?
አዎ፣ ለምን ኤርሚያስ ከየት አምጥቶ ኤርሚያስ አለው ነው ማቴዎስ።
ይኸውና፣ እሺ ግባ ወንድምዬ፣ እንዳንጨፈላለቅ ግባ።
እሺ ፓስተር ተባረክ ፓስተር። አይ መልሳችሁለታል፣ በሚገባ መልሳችሁላታል። ከዘካርያስ ጠቅሳችሁ ትክክል አይደለም ካለች የእሷን መጽሐፍ ልክፈትላትና ከተረፈ ኤርሚያስ ላይ ታሳየን። የእሷ መጽሐፍ ራሱ ዘካርያስን ነው mention የሚያደርገው። በዚህ ሰዓት መግደል ምንም አያስፈልግም። አይ አይልም ካልሽ መጽሐፉን
እሷ እኮ አሁን ያልገባችው ነገር በመጽሐፍ ያልተጻፈ ሌላ ብዙ ነገር አለን እያለችን ያለችው።
No.
No ፓስተርዬ፣ እንደዛ አይደለም። ፓስተርዬ፣ እንደዛ አይደለም።
በቂ ነው።
እሷ ያለችው በማቴዎስ ላይ የተጻፈውን ከመጽሐፍ ቅዱስ ውስጥ አሳዩን ያለችው። ስለዚህ እናንተ ደግሞ ከመጽሐፍ ውስጥ አሳየቻት አይደል?
እኮ ይሄን ከመጽሐፍ ቅዱስ አሳዩን ያለችው እኮ መጽሐፍ ቅዱስ ውስጥ አሁን እኛም በመጽሐፍ ያልተጻፈ ነገር አለ ለማለት ለማስረዳት ነው።
አለቀ። Yeah ፓስተርዬ፣ ስለዚህ እሷ
ፓስተር ሀሳብ ቤካዬ አስተምህሮታችን ከመጽሐፍ ውጭ ነው።
ቆይ አንድ ጊዜ ቆይ ቆይ፣ ሌላችሁ በቃ አይ ችግር የለውም። እኔ ገብቶኛል እኮ ፓስተርዬን የጠየቅችው ሀሳብ ምንድን ነው? ይሄንን ክፍል ከመጽሐፍ ቅዱስ ስለዚህ ጉዳይ ስለሚያው ለምን ወጣሽ? ለምን ወጣሽ? ለምን ወጣሽ? ነይ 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 ግቢ ነይ ግቢ ነይ ግቢ። የት ነው የምትወጪው? ነይ ግቢ ነይ ግቢ ነይ ግቢ ነይ ግቢ። ዝም ብሎ መፈርጠጥ አለ እንዴ? ነይ ተመልሰሽ ግቢ፣ ተመልሰሽ ግቢ። ቶሎ በይ ቶሎ በይ ተመልሰሽ ግቢ። አሳዩሽ ወንድሞቻችን።
ገባም። እሷ እኮ አሁን ሌላ ነገር ልታወራ ነው የፈለገችው።
ፓስተርዬ አንዴ ላውራ እኔ።
አይ ቆይ ቆይ አንድ ጊዜ ቆይ፣ በእናታችሁ አንድ ጊዜ እንዳታወሩ።
አይ ሀሳቧ ስለተረዳኋት ነው።
በቃ አንድ
የእሷ ሀሳብ ምን መሰለህ?
ምንም አልተረዳችኋትም። የእሷ ሀሳብ like እናንተ ከመጽሐፍ ቅዱስ ብቻ የሚለውን ነገር አታሰኙ። ስለዚህ ምንድን ነው በቀጥታ
አይደለም፣ እሷ ልትል የፈለገችው ሀሳብ አንድና አንድ ነው። አሁን ለምሳሌ ዘካርያስ ማለት እንዴት ብሉይ ኪዳንንና አሁን እነሱ ታቦቱን ለማዛመድ ነው የምትፈልገው ሀሳቧ።
አይደለም።
እንዴት አውቆ ጻፈው ነው።
አይደለም። አይደለም አይደለም አይደለም፣ እንደዛ አይደለም።
አመጣጧ እንደዛ ነው።
አይ እንደዛ አይደለም፣ አይገናኝም። ማይገናኝ ነገር ነው ያወራሽው። እንደዛ አይደለም። እሷ የፈለገችው እኛ ስለ ታቦቱ ስለሚያከብሩት በዓል መጽሐፍ ቅዱሳዊ ማስረጃ አቅርቡልን ብለና ስንላት አይ እሱን ለማቅረብ መጀመሪያ እኔ ከመጽሐፍ ቅዱስ ጠይቃችሁና ያንን ከመለሳችሁ በኋላ እኔም ደግሞ መጽሐፍ ቅዱሳዊ ማስረጃ አቀርባለሁ ነው የእሷ እንትን።
ነው ግን ሀሳቡን ስረዳት አሁን ለምሳሌ መጽሐፍ ቅዱስ ላይ ዳዊት ስለ መበስበስ ይናገራል፣ ራእይ ላይ ደግሞ ይናገራል።
That's it.
እንዴት አውቆ ነው? አንድ ነው ለማያያዝ ነው ሀሳቧ።
እሺ አንቺ እንዳልሽው በቃ እሺ አንቺ እንዳልሽው ይሁን። ለማንኛውም የት ሄድሽ? ባትሄጂ አሪፍ ነበረ። ከዛ የአንቺን ደግሞ እናይ ነበር፣ የአንቺ ምልከታ እናይ ነበረ። ከዛ ደግሞ ጣዖቶችሽን እንዴት እንደምታመልኪ በደንብ አሳይተንሽ ከነ ጣዖቶችሽ አብረሽ አምነሽ ከዳንሽ ዳንሽ፣ ካልዳንሽ ደግሞ ጣዖቶችሽን እያመለክሽ እንድትቀጥይ እንተውሽ ነበረ። እሺ ስፒሮስ ሰላም ላንተ ይሁን።
ሰላም ሰላም።
Okay።
እሷ ያለችውን ግን ማንም ሰው የተረዳ አይችልም። የተለያየ ነገር ትላላችሁ።
በቃ mute አድርግ እንግዲህ እዚህ መተህ ደግሞ እንደዚህ ያ ነገር ወይም ውረድ በቃ ወይም ከታችሁን በርዕሱ ላይ ታወራለህ፣ በርዕሱ ላይ አወራ፣ በርዕሱ ላይ ካላወራ ታች ውረድ። አንተ ማን የእሷን አፍ ተናጋሪ ያለ ያደረገ? እሷ ከፈለገች መታ ራሷ ታውራ። አለቀ።
ተረጋጋ። ቅዱስ መንፈስ አለን ብለህ እንደዚህ ሰውን ትቀበላለህ?
ኧረ ስፒሮስ ኧረ ተው ግን አንተ ሰውዬ ግን ተው ግን አንተ ሰውዬ ግን ተው። መቼ ነው የምትበስለው ግን? በጌታ ይሆንብህ እንዴ። ትልቅ ሰው ነህ፣ ተረጋግተህ
እኔ ምን አደረኩኝ እንዴ? በቃ ገና ከስገባ
በቃ አሁን ወደ
እሺ በል ቀጥል እስኪ።
በቃ በሀሳቡ ላይ ማውራት ከቻልክ ታወራለህ። አለቀ። ካልቻልክ እንደዚህ ውረድ።
ቤካ እየፈቀድክልኝ።
እሺ ፓስተር፣ እሺ ደህና ሁኑልኝ አባ።
ተባረክልኝ። እሺ።
እሺ ኦርቶዶክሳውያን እስቲ ግቡ። ኦርቶዶክሳውያን እሺ፣ ፎሬቨር ኤፍሬም ግባ እስቲ። እሺ ኤፍሬም ሰላም ነው? ኤፍሬም እሺ ታችሁ ደግሞ እንዴት ነው follow ያደረኩ? በኢየሱስ ስም። እሺ። እሺ፣ ፎሬቨር ሰላም ነው? ፎሬቨር፣ ፎሬቨር ለሪፖርት ነው የምትገቡት። አይ ያ ረቢ። ዳንኤል ሰላም ነው?
አቤት፣ ሰላም።
ዳኒ ማን እንዴት ነህ?
አቤት አቤት፣ አለን አለን።
አለሁ። ኦርቶዶክሳዊ ነህ?
አዎ፣ ኦርቶዶክስ ነው።
እሺ ብሩኬ አውራው።
ሰፒሮስን ግን ለምን አስወጣችሁት? ለምን ትፈሩታላችሁ ግን?
ስለምንፈራ ነው። አንተ ትቀልናለህ ብለህ ነው። ቀጥል፣ ከብሩኬ ጋር አውራ።
አይ ቢያንስ ትንሽ እውቀት አለው ይመልሳል ማለት እኛም እሱን እንሰማዋለን እንከተለዋለን እና ብትሰሙትና ብናቅ ጥሩ ነው።
ግባ በለው፣ ግባ በለው፣ ግባ በለው፣ ጥራው፣ ይኸው ግባ በለው፣ ግባ እናውራ።
አይ እኔ በእንትን እኮ አላውቀውም፣ ምን አውቃለሁ። እንደዚሁ ግን ትምህርቱን እንሰማዋለን።
እየሰማህ አይደል አሁን ያለው? ግባ
እ? ሲያስተምር እንጂ እኔ
ግባና አውራ በለው፣ ግባ በለው አልኩህ።
ባታስወጡት አሪፍ ነበር።
እኮ ከርዕሱ ውጭ ስላወራ ነው። በቃ ገብቶ ከርዕሱ ውጭ ለማስረዳት ስለሞከረ በዛ ነው። እሺ ኦርቶዶክሳዊ ነህ?
እሺ አዎ፣ ኦርቶዶክስ።
ኦርቶዶክሳዊ ነህ? ኦርቶዶክሳዊ ነህ?
አዎ።
መልካም። አሁን እዚህ ከኋላ የሚታዩት ሰዎቹ የተሸከሟቸው ምንድን ናቸው?
እ?
ሰዎቹ የተሸከሙት ምንድን ነው?
ኢየሱስ ክርስቶስ ስጋው ደሙ መፈተሻ የእግዚአብሔር ማደሪያ ታቦት ነው።
Okay፣ የእግዚአብሔር ማደሪያ ታቦት ነው ያልከው።
ታቦት ይባላል። አዎ።
በክብር ይበላለጣል። ለምሳሌ ቢጫ በቢጫ የያዘው ሰውዬ እና በቀይ የያዘው ሰውዬ በክብር ይበላለጣሉ። ሁለቱ ጎን ለጎን ያሉት።
አይ እንደዚህ አይነት ነገር የለም። እሱ ተረት ይባላል።
እኮ ይበላለጣል።
ጥያቄ
አይበላለጥም? ጥያቄ እኮ ነው ጥያቄ።
እንደዚህ አይነት ጥያቄ የለም። በየምን በክብር ምናምን እንደዚህ ጥያቄ የለም።
እኮ እኩል ናቸው።
እኔ አልሰምቼም አላውቅም።
አይበላለጡም ሁለቱ።
አዎ ምንም ይበላለጣል። እኔ እንጃ፣ እኔ እንደዚህ አላውቅም።
እሺ አንደኛው ለአንደኛው አንደኛው ለአንደኛው ለምን
ካወቅህ አንተ ንገረኝ።
እኮ ስማ ታዲያ አንደኛው ለአንደኛው ለምንድን ነው የሚሰግደው ታዲያ?
እ?
አንደኛው ታቦት ለአንደኛው ታቦት ለምንድን ነው
ይሰግዳሉ እንዴ?
አታውቅም እንደሚሰግድ?
ይሰግዳሉ? እኔ አልሳቅም። አዎ እንደሚሰግድ አላውቅም።
አታውቅም አንተ? ቤካዬ ስልክ ይዘሃል? አጠገብህ ስልክ አለ?
አዎ። ታቦት ይሰግዳል እንዴ?
በቃ mute አድርገው። አታውቅም አይደል?
አዎ ኧረ ይሰግዳል አባቴ ይሰግዳል ትላለህ እንዴ? ቀላል ይሰግዳል እንዴ?
ኧረ እባክህ
የሚሰግድ
Mute አድርገው ዳኒ፣ mute አድርገውና እናሳየክ። Mute አድርገውና በክብር እኩል ከሆኑ አንደኛው ለአንደኛው ለምን ይሰግዳል? ዳኒ mute አድርግልንና እናሳይክ ቪዲዮ።
እሺ፣ እኔ ሲሰግዱ አይቼ አላውቅም ታቦት።
እኮ እናሳይክ። ዋትሳፕ ላይ ቤካ እየልክልሃል። ብታዞረው በደንብ ይታየን ነበረ። ብታዞረው ካሜራክን አንደኛው ታቦት አይሰግድም፣ ሌሎቹ ይሰግዳሉ።
Okay፣ አይ ገባኝ ገባኝ። አሁን አይ
ቆይ ቆይ mute አድርገው።
ይሄኛው ነው እንዴ? ይሄ እኮ ልክ ነህ።
ቆይ mute
እሱ
ቆይ እናሳይካ መጀመሪያ፣ ከዛ ታወራለህ። እናሳይክ። ሰላምታ ነው የሚቀያየሩት። ለአንደኛው ለምንድን ነው ጎንበስ የማይለው? ጎንበስ የማይለውን ታቦት በደንብ አሳይልኝ ቤካዬ። ጎንበስ የማይለውን ታቦት በደንብ አሳይልኝ።
የት አለ?
መልሰውና መልሰው በኋላ መልሰውና አንዴ
ደግሞ በደንብ ተጠጋጉ ይባባላሉ።
አዎ። Yeah, I get አይቼዋለሁ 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 አይቼዋለሁ።
አዎ። አንደኛው ታቦት ዝም ብሎ ነው የሚቆመው። አየኸው ቤካ? ጽሁፉን አንብበው ቤካ፣ ምንድን ነው የሚለው? ጽሁፉ ምንድን ነው የሚለው?
ምን አልከኝ ፓፓ?
ጽሁፉ ምንድን ነው የሚለው? ከላይ ያለው ጽሁፍ ምንድን ነው?
ታቦታቱ ለመድኃኒዓለም ሲሰግዱ በቦሌ መድኃኒዓለም ይላል።
አዎ፣ አንደኛው ታቦት አይንቀሳቀስም እንደቆመ ነው። ሶስቱ ጎንበስ ይላሉ፣ ይሰግዳሉ። So በክብር ስለሚበላለጡ አንደኛው አይንቀሳቀስም፣ ሌሎቹ ደግሞ ሶስቱ ደግሞ ለቆመው ሲሰግዱ እናያለን። So ሶስቱ የማን ታቦት ናቸው? አንደኛው ብቻ ነው የእግዚአብሔር ማደሪያ። ሶስቱ የማን ማደሪያ ናቸው? መስገድና ሰላምታ ለዩ። ሰላምታማ ከሆነ ሁሉም ሰላም ነው ማለት ያለበት ጎንበስ እያለ አንደኛው ደረቱን ነፍቶ ቆሟል። ሶስቱ ይሰግዳሉ። ሶስቱ ይሰግዳሉ። ሶስቱ የምን ማደሪያ ናቸው? አንደኛው የምን ማደሪያ ነው? ዳኒ?
አዎ፣ አይ እሱንማ ገባኝ። አይ ይሄ እንኳን እኔ አሁን ለምሳሌ እናንተ ጋር መጀመሪያ ስገባ እንዴት ናችሁ ሰላም ነው አልኳቸው። ቤኪ ሰላም አለኝ። User አለም ነው ምና user 46 ግን ሰላም አለ ጸጥ አለልኝ። ግን ያው ሰላምታ ሰላምታ አቀረብኩ። በቃ እንደዚህ ነው፣ ሰላምታ ነው። ከተለያየ ቦታ ስለመጡ ሰላምታ ተሰጣጡ ካህናቱ እንጂ እንትን አይደለም።
ያኛው ለምንድን ነው ያልሰገደው? ጥያቄው። ያኛው አንዴ አንዴ ዳኒ፣ የኔ ጥያቄ አንደኛው ለምንድን ነው ያልሰገደው ነው ጥያቄ። አንደኛው ለምንድን ነው ያልሰገደው? ሶስቱ ጎንበስ እያሉ አንደኛው ለምንድን ነው ዝቅ የማይለው?
Okay፣ እኔ ሰላም ስላችሁ አሁን user 46 ለምን ሰላም አላለኝም እንደማለት ነው እኮ የምጠይቀኝ ጥያቄ።
ስለኛ አይደለም።
ምን አይነት ጥያቄ ነው?
ወጣ ስላልኩ
ነው ወይስ
እባክሽ አይገናኝም።
እንዴ?
አይገናኝም። አሁን
ያው ነው እንጂ ሰላምታ ከል እንዴ?
አይገናኝም። አንዴ ሶስቱ ጎንበስ እያሉ አንደኛው ጎንበስ አይልም፣ በክብር ስለሚበላለጡ ነው።
እንጃ አይ እኔ በቃ እኔ ይሄን እኔ እንደዚህ ነው በቃ የማስበው። እኔ ሌላ ምንም እንትን የለኝም። ሰላምታ ነው በቃ ሰላምታ ነው እንጂ ሌላ እንትን የለኝም።
ምንድን ነው ቤካዬ፣ ምንድን ነው ሶስቱ የፍጡራን ታቦታት ናቸው። ሶስቱ ማለት ነው በፍጡር ስም የተሰየሙ ታቦታት ናቸው። አንደኛው ደግሞ የመድኃኒዓለም ታቦት ነው። So የመድኃኒዓለም ታቦት የሱ የፍጡራን ቆይ አንዴ ቆይ ዳኒ አንዴ፣ የገብርኤል የማርያም ዘን የጣጡስ ሊሆን ይችላል።
እንዲህ አይገናኝም እንደሆነ
ሌላው ሶስቱ ጎንበስ ሲሉ የመድኃኒዓለም ታቦት ግን እንግዲህ ይሄን ቪዲዮ post ያደረገው ኦርቶዶክሳዊ ራሱ ነው። ኦርቶዶክሳዊ ልጅ ነው ራሱ ቲክቶክ ላይ post ያደረገው ማለት ነው። እና ሰው ታቦቱ ላይ የእግዚአብሔር ማደሪያ ነው ይላሉ እንጂ የነ ገብርኤልም ማደሪያ ነው ከዛ የእግዚአብሔር ማደሪያ ነው ብለው ነው የሚያስቡት እነሱ። የእግዚአብሔር ማደሪያ የሆነው ጎንበስ አይልም፣ የነጣጡስ ጎንበስ ይላል ነው ሀሳቡ ማለት ነው። እሺ ወደ መጽሐፍ ቅዱሳዊ ጥያቄ ደግሞ ልሂድ። መሰዊያ ታቦት ነው ያለህ ማን ነው? ባለሜዳው ነው ጎንበስ ማይለው የእናንተ ኧረ comment፣ ኧረ comment። እሺ ባለሜዳው ነው ጎንበስ ማይለው ይለዋል ቤካ። እሺ ዳኒ፣ መሰዊያ ታቦት ነው ያለህ ማን ነው?
ምን አልክ?
መሰዊያ ታቦት ነው ያለህ ማን ነው?
ያው መጽሐፍ ቅዱስ ላይ ታቦት አለ መቼ አይደለ? ያው በሰማይም ታቦት አለ ይላል እና ያው መቼስ የክርስቶስ ስጋና ደም የሚቀመጥበት የሚፈተትበት እንትን ታቦት ይባላል።
እሱ አሳየኛ፣ ከእግዚአብሔር ቃል ያሳየኝ። የጌታ ስጋና ደም የሚዘጋጅበት ታቦት ነው የሚል አሳየኝ ከእግዚአብሔር ቃል። ማስረጃ ጥቀስ።
ለዚህ ነበር እኮ አየህ እነ ሰጲሮስን ብጠይቃቸው በጣም አሪፍ ነው ያልኩ፣ በደንብ ያስረዱ ነበር ደግሞ ከዚህ ጥልቅ ሁኔታ።
እኮ ግባ በለው።
ለዛ ነው እንትን ያልኩት።
ግባ ግባ በለው አልኩህ። ይኸው ግባ በለው አልኩህ እኮ። ግባ በለው ብያለሁ እኮ። ሶኒ አላቅም ነው እያልከኝ ያለው ምንድን ነው መሰለህ? አሁን እነንትና ከማለት ይልቅ ዳኒ፣ እኔ ለአንተ የምልህ ነገር እነንትናን ጠይቅ ከምትል በቃ የእግዚአብሔርን ቃል አንብብ። እንትና ለአንተ ህይወት ለአንተ ነፍስ ሂዶ ሰማይ ቤት አይከራከርልህ፣ አይሞግትልህ። በቃ ለራስህ ዳኒ መጽሐፍ ቅዱስን አንብብ። ከዛ ካየ በኋላ ለመሞገትም ሀሳብ ለማንሳትም ይበጅሃል። እንደዛ ይሻላል። እሺ ተባረክ ቤካዬ።
እሺ አመሰግናለሁ።
ተባረክ ዳኒ። እሺ ሌሎች 2 ቁጥር ጻፉ እስኪ ኦርቶዶክሳውያን።
እንዴት አመሻችሁ? ሰላም ናችሁ?
እግዚአብሔር ይመስገን። ዮናስ እንዴት ነህ?
አለሁ አለሁ፣ ሁሉ ሰላም
አለ። ኦርቶዶክሳዊ ነህ?
አዎ።
እሺ ፓፓ ያውራው።
እንዴት ናችሁ? ማን ያውራኝ? ማን ነው የሚያወራኝ?
እንኳን ደህና መጣ።
እንኳን ደህና ቆየህን ብሩኬ።
አሜን።
እኔ የምለው የቅድሙ አለው ያወጣችሁት ቪዲዮ ሲሰግዱ ነው ያልከው ለምንድን ነው?
እየሰገዱ ስለሆነ ነው።
ምን ብለው መስገድ መሆኑን በምን ተረጋግጦ ነው?
ምን እያሉ ነው ታዲያ?
እኮ መጠየቅ ነው እንጂ እየሰገዱ ነው ተብሎ ግን አይጠየቅም። ምን እያሉ ነው ተብሎ አይጠየቅም።
እኔ እየሰገዱ ነው አልኩኝ። ምን ማለት ነው? እሺ ንገረኝ አንተ ምን እያደረጉ ነው?
እኮ አይደለም እሱን እኮ ነው። አየህ አንድ ለጥምቀት ቆይ ቆይ ከታቦቱ አንደኛ ሙሉ ንገር።
አይደለም
እሺ እሺ ልስማ።
አይ አትንገረኝ፣ ሳልጠይቅ ለምን ትነግረኛለህ? እኔ እየሰገዱ ነው አልኩኝ አይደል? አይ ተሳስተሃል፣ እንደዚህ እያደረጉ ነው ብለህ ንገረኝ። በቃ እኮ ቀላል።
እሺ ይኸውልህ መሰዊያው ስጋው ደግሞ የጌታ ስጋ ደም የሚፈተትበት ነው። ይሄ ይዘውት የወጡት ማለት ነው። ክርስቶስ ከገሊላ ተነስቶ በዮርዳኖስ መጠመቁን ለማሳየት ሲባል ቆይ ቆይ ልጨርስ፣ ላስረዳ፣ እንትኑን ሁሉንም ነገር ላስረዳና ትጠይቀኛለህ።
አልጠየቅሁማ። ስጠይቅ ነው የሚሻለው፣ እንድንሰማ ይኸውልህ፣ appetite እንዲኖረን የምታወራውን ነገር ለመስማት ጥያቄ ላይ focus አድርገህ አውራ። ታዲያ
ጥያቄ ጠይቀኝ።
አሁን ቅድም እየሰገዱ ነው አልኩኝ እኔ አይደለም አልክ። ታዲያ ምን እያደረጉ ነው?
እየሰገዱ ነው ግን አይባልም
እኮ ምን እያደረጉ ነው?
እኮ እየሰገዱ ነው ማለት የለብህም ያልኩበትን ምክንያት ለምን እንደሆነ ልንገርህ።
ምን
ያ ድርጊት ለምንድን ነው የሚፈጸመው ብለህ ነው እንጂ መጠየቅ ያለብህ ሰገዱ ተብሎ መጠየቅ information ኑ የሌለህን ነገር
የሚለውም ጥያቄ ድርጊቱ ለምን ተፈጸመ የሚለውም ጥያቄ አይደለም። ምንድን ነው እሺ እያደረጉ ያሉት? ስግደት ካልሆነ ምን እያደረጉ
በጣም አሁን ላስረዳ። ከተለያዩ ደብሮች በሚወጡበት ጊዜና አንድ ቦታ ላይ በሚገናኙበት ሰዓት ሰላምታ ይሰጣጣሉ።
እሺ ጎንበስ ያላለውስ? ጎንበስ ያላለውስ?
ቆይ ጎንበስ ያላለው አይደለም። ጎንበስ ያላለው እኮ እናንተ ጎንበስ በሉ እናንተ ጎንበስ አትበሉ ከሚል እሳቤ አይደለም።
ጎንበስ
ቦታው ስለማይመች ሁሉም ሰላምታ ተሰጣጥተው ነው የሚሄደው። ሁሉም
ይኸውልህ ዮኒ አንዴ ማለት ላሞኛችሁ ካልሆነ በስተቀር ሶስቱ ጎንበስ ሲሉ
ምንም አላሞኘሁም። ለምንድን ነው የማሞኘህ? ምን አገኛለሁ?
አትቆጣ።
አንተንም ማሞኘህ ምን ብዬ ነው?
ጥያቄን ስማ።
ለምን አሞኘሃለሁ? እውነታው ግን ምን እንደሆነ ልንገርህ። የቤተ ክርስቲያን ስርዓት እኮ ነው።
እኮ ስማኝ፣
ቆይ አንዴ አዳምጠኝ። የትኛውም ሁሉም ቆይ አንዴ አዳምጠኝ። ሁሉም የትም ቤተ ክርስቲያን አንተ አሁን ወጥተህ ብታይ ሰላምታ ተለዋውጠው ከተለያየ ደብር ሲሆኑ ሲገናኙ ይሰጣጣሉ።
አንዱ ግን ጎንበስ አላለም። ደረቱን ነፍቶ ቆሞ ነበር። አንደኛው ደረቱን ነፍቶ ቆሞ ነበር። ጎንበስ አላለም።
ይሄ አሁን ጎንበስ አላለም ብለህ ምንድን ነው የምታገኘው? እሺ አላለም።
እየሰገዱ
ጎንበስ ያላለው ምን ስለሆነ ነው ብለህ አሰብክ?
እየሰገዱለት ነው ማለት ያኛው የመድኃኒዓለም ታቦት ተብሎ ስለሚታመን ፍጡራኖቹ ለመድኃኒዓለም እየሰገዱ ነው።
አይደለም፣ በቃ አይደለም፣
ችግር የለም። አንዴ አንዴ ዮኒ፣ ዮኒ አንዴ ስማኝ እሺ።
እንደዛ አይደለም። ለምን መሰለህ
እኔ እንደዛ ብዬ አምናለሁኝ። አንተ አይደለም አልክ። በቃ አሁን ወደ መጽሐፍ
ማመን የለብህማ። ለምሳሌ አንድ ፕሮቴስታንት ቆይ ቆይ፣ አንድ ፕሮቴስታንት ኢየሱስ ጌታ አይልም ብዬ ብናገር ትክክል ነኝ
በቃ አንተ ምንም ብለህ አልክ። በቃ አንተ አልክ፣ አለቀ። ምንም ለምን እንደዛ አልክ ብዬ አልሞግትህም። በቃ እኔ ያልኩትን ብያለሁ። አይደለም ብለህ አይደል? አሁን ወደ መጽሐፍ ቅዱስ
ክርስቶስን የምትነግር ከሆነ ስለ ክርስቶስ ስለ እና ስለምጠይቅ ከሆነ ጥያቄህን ለእንትና እናድርገው፣ ለመማማር እናድርገው። እዚህ ብዙ ሰው የሚማር ሰው አለ።
ነገርኩህ እኮ እየሰገዱ ነው ብዬ አምናለሁ አልኩህ።
አይ አይደለም፣ እየሰገዱ አይደለም ለምን እልሃለሁ?
በቃ አይደለም
እየሰገደ እኮ ቢሆን ኖሮ ልክ ነህ እልሃለሁ። ግን አይደለም
አይደለም አልክ አይደል? በቃ አለቀ እኮ። አሁን ወደ መጽሐፍ ቅዱስ ሀሳብ እንሂድ። እዚህ ላይ እኮ ግድ ነው ብዬ እንድቀበል መጠበቅ የለብህም። አንተን ያልኩትንም ተቀበል እያልኩህ አይደለም።
እሺ
በቃ ቀላል እኮ ነው በጣም። ታቦት በአዲስ ኪዳን አለ ወይ?
ታቦት የለም በአዲስ ኪዳን። ባለፈውም እኮ ነገርኩ። ባለፈው ተወያየን ከአንተ ጋር።
እኔ አላስታውስም። እሺ ታቦት በአዲስ ኪዳን የለም። ምንድን ነው ታዲያ ይሄ?
ታቦት መሰዊያ፣ ስጋ ወደሙ የምንቀበልበት እንትን ነው።
So ይሄ መሰዊያ ነው እንጂ ታቦት አይደለም።
መሰዊያ አዎ፣ ታቦት ማለት ምን እንደሆነ አውቀኸዋል? ታቦት ምንድን ነው መጀመሪያ?
አይ እኔ ታቦት ምንድን ነው አይደለም ታቦት አይደለም
መሰዊያ ነው። ያ መሰዊያ፣ ቆይ፣ ያ መሰዊያ በኢየሱስ ክርስቶስ ምሳሌ ተደርጎ ገባህ? ልክ በፊት በኦሪት ጊዜ ልክ እንደሚደረገው ስርዓት ታስቦ በኢየሱስ ክርስቶስ ምሳሌ ነው ይሄ የሚደረገው ስርዓቱ።
አሳየኝ። አሳየኝ።
ምኑ ነው ማሳየት?
በኦሪት ዘመን
ምኑ?
በኦሪት ዘመን እንደሚደረገው አልክ። በኦሪት ዘመን ምን ይደረጋል መሰዊያ ላይ?
No, መሰዊያ በአዲስ ኪዳን ነው። ታቦቱ የታቦቱን ምሳሌ ታቦት አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ።
በብሉይ ኪዳን መሰዊያ አልነበረም? በብሉይ ኪዳን መሰዊያ አልነበረም በብሉይ ኪዳን?
እሺ አንዴ ሀሳቤን እኮ አልጨርስም፣ እያቆራረጥከኝ እና ደግሞ እንትን እያረከኝ ነው። Defend የምታደርግበት መንገድ ስለ ኦርቶዶክስ ስርዓት ላስረዳህ ያሰብኩትን ሀሳብ እያቆራረጥከው ነው።
አይመለከተኝም እኮ፣ እኔ ስለ ኦርቶዶክስ ስርዓት አይመለከተኝም። እየጠየቅኩም ስለ ኦርቶዶክስ ስርዓት አይደለም ዮኒ፣ መጽሐፍ ቅዱሳዊ ነው እየጠየቅኩ ያለሁት። ስርዓቱማ በቃ ስርዓት ነው።
እኔ መጽሐፍ ቅዱሳዊ አይደለም የማወራው ያለሁት መጽሐፍ ቅዱሳዊ አይደለም።
እያወራን ያለው። ይሄው መጽሐፍ ቅዱሳዊ ከሆነ በብሉይ ኪዳን እንደሚደረገው ስርዓት
ወይ መሰዊያ ነው አይደለም? መሰዊያ በአዲስ ኪዳን አለ አይደል?
እሱ ጋር መተን እናወራለን። ታቦት የለም በለኝና
ቆይ ቆይ መሰዊያ አለ የለም? ታቦትማ ይኸውልህ
ይኸውልህ አንተ lead አታረገውም እኮ፣ lead አታረግም። ይኸውልህ ታቦት አለክ የለህም? የለኝም በለኝ። ከዛ ወደ ቀጣዩ ሀሳብ ነው።
የለም እኮ አልኩህ።
So ታቦት የላችሁም።
የኦሪቱ ታቦት የለም አሁን።
እኔ ስለ ኦሪት ታቦት አይደለም እየጠየቅኩ ያሉት፣ በአዲስ ኪዳን ታቦት አላችሁ ወይ ነው ጥያቄ።
የለንም።
Thank you። በቃ በአዲስ ኪዳን ታቦት የላችሁ።
ታቦት የለም። አዎ።
እሺ thank you። ጽላትስ አላችሁ?
ጽላት ማለት ታቦትና ጽላት እኮ አንድ አይነት ነው።
አንድ አይነት ነው ማለት ምን ማለት ነው? አንድ አይነት ነው ስትል?
ምን አንድ ነው። ታቦት ብለህ እኮ ያሰብከው ጽላት ነው አይደል? መጠሪያ
ራሱ ጽላቱ ነው ታቦት የሚባለው።
Somehow ጽላት ላይ ትንሽ እውቀቴ ሊሳሳት ስለሚችል በደንብ አላውራው። ጽላት የሚለው ላይ ትንሽ የሚያንሰኝ ነገር ስላለ በዛ ላይ ገለጻ ባላደርግ ደስ ይለኛል።
So ጽላትም የላችሁ።
እሱን አልመልስልህ። እኔ አሁን ስለማላቀው እሱን ጽላት የሚለውን ሀሳብ ስለማላቀው አልመልስልህ። ስለ ታቦቱ ስለ መሰዊያው ብቻ ልንገርህ። ስለ መሰዊያው የማውቀው።
ወይ መሰዊያው ጋር እንመጣለን። እሺ so ታቦት የላችሁም ይሆን? Thank you። ታቦት የላችሁም።
የኦሪቱ የለንም።
እኔ በአዲስ ኪዳን ነው፣ ስለ ኦሪት አልጠየቅኩም። በአዲስ ኪዳን ታቦት አለክ ወይ ነው ጥያቄ።
እኮ አዲስ ኪዳን ላይ የለንም አልኩህ እኮ።
እኮ የኦሪቱ አትበለኛ ታዲያ። እኔ ስለ ኦሪቱ ስለ ብሉይ ኪዳን ታቦት አልጠየቅኩም። አልጠየቅኩም። በአዲስ ኪዳን ታቦት አለክ ወይ ነው ጥያቄ። So ታቦት የለም።
የለም። መሰዊያ ነው ያለን።
ታቦት የላችሁም። Thank you።
ታቦት የለንም።
ይሄ መሰዊያ ነው።
እ?
ይሄ መሰዊያ ነው።
አዎ።
መልካም።
ይሄ መሰዊያው ላይ ደግሞ ይሄ የያዙት አየኸው፣ ከላይ ያለው
ምኑ?
ከላይ ያለው እዚህ ላይ አሁን ፎቶ ነው ያመጣኸው አንተ ማለት ነው።
እኮ ይሄ መሰዊያ ነው እያልከኝ ነው ያለው
አዎ።
አይደለ? መሰዊያውን ጌታ በተጠመቀበት ቀን ይዛችሁ ተሸክማችሁት ውጡ የሚል ትእዛዝ ከየት አገኘክ?
አይደለም፣ እንደዛ አይደለም። አየህ፣ እሱ አሁን አንተ እንደሱ ብለህ ለምን ትጠይቃለህ? ለምንድን ነው የወጣው ብለህ ነው መጠየቅ ያለብህ አይደል?
ለምንድን ነው የወጣው ደግሞ ቀጣይ ጥያቄ ሊሆን ይችላል። ማን ይዛችሁ ውጡ አላችሁ?
አይደለም፣ አይደለም፣ እንደዛ ተብሎ አይጠየቅም። እንዴ አንተ እኮ እየፈለክ ያለው ወደምትፈልገው point ብቻ የሚወስድን ሳይሆን ለምንድን ነው ይሄ የተደረገው ነው ማለት ያለብህ።
አሁን የምጠይቀው እኔ የምፈልገው እኔ የምጠይቀው የምፈልገው ነው። አንተ የምፈልገውን አይደለም የምጠይቀው።
አይደለም፣ የምትፈልገውን አይደለማ።
አይ ይሄ ስርዓት ማን ሰጣችሁ?
ለምንድን ነው ይሄንን መሰዊያውን ይዛችሁት ወጥታችሁ ከመጽሐፍ ቅዱስ አስረዳኝ አይባልም። የሚባለው ነገር ምን እንደሆነ ልንገርህ።
ማን አዘዘክ? ማን አዘዘክ ይዘህ እንድትወጣ?
አልተከለከልኩም። ስላልተከለከልኩ ይዘህ አትውጣ የሚል የሚከለክል ነገር ስለሌለ።
አይ ይዘህ አትውጣ የሚል አለ የለም የሚለውን እኔ ያሳይሃለሁ፣ ችግር የለውም። አንተ ግን ይዘህ እንድትወጣ ያዘዝህ አለ?
አሳየኝ። አሳየኸኝ። አንተ ልክ ነህ። ካሳየኝ ይዘህ እንዳትወጣ የሚል ካመጣህልኝ አንተ ትክክል እኮ አሳየኝ።
እኔ አሳይሃለሁ እኔ አሳይሃለሁ ወዳጄ፣ እኔ አሳይሃለሁ።
አሳየኝ እኮ አሳየኝ።
አሁን ምንድነው ዮናስ መሰለ ከአንገትህ በላይ ባለው ቀዳዳው ላይ እያወራ ከሆነ አንደማመጥ። እኔ አሳይሃለሁ አልኩ። ማሳይህ ግን አንተ መልስ ከሌለ ነው። አንተ ይሄን ስርዓት የሰጠህ
አይደል፣ መልስ የለኝም፣ መልስ የለኝም። የሚከለክል ስለሌለ።
Thank you ማለት ይዛችሁ ውጡ የሚል መጽሐፍ ቅዱሳዊ ማስረጃ የለህም።
አይደለ?
መጽሐፍ ቅዱሳዊ ማስረጃ የለህም ማለት ይዘህ ውጡ ይዘህ አትውጣ የሚል የሚከለክል ነገር ከሌለ ይዤ ወጣው። ምንን ምሳሌ አድርጌ?
ምንን ምሳሌ አድርገህ? እሺ።
ይኸውልህ ይሄ ስጋው ደግሞ የሚፈተትበት በኢየሱስ ምሳሌ ስለምናደርገው ከገሊላ ወደ ዮርዳኖስ ሄዶ መጠመቁን ለማመልከት ስንል ያንን እንደ ስርዓት እንጠቀምበታለን። እኛ ኦርቶዶክስ
ማን አዘዘ ነው ጥያቄ። ማን አዘዘ?
ትእዛዝ ይፈልጋል። ይሄ ኃጢአት ነው።
አዎ፣ እሺ ትእዛዝ አይኑሮ አንዴ። አዎ ጣዖት እያመለክ እኮ ነው ያለው ወዳጅ። እሺ ያዘዘ የለም፣ ያዘዘ የለም። ቆይ አንዴ ይኸውልህ፣
ቆይ ቆይ ቆይ፣ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ የሚል ጣዖት አለ?
ጉልበት ሁሉ ለኢየሱስ ይንበርከክ ማለት እንጨት ላይ እየቀረስክ እንጨቱ ፊት ስገድ ማለት አይደለም፣ አይደለም።
ቆይ ቆይ፣ ጉልበት ሁሉ አይደለም። ቆይ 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 ቆይ፣ ጉልበት ቆይ፣ ጣዖት እያመለክ ነው አልከኝ አይደል?
ጣዖት እያመለክ ነው። ግጥም አድርገህ ጣዖት እያመለክ
እኮ። ቆይ ቆይ ቆይ፣ አንድ አዳምጠኝ ብሩኬ፣ ይሄ ያንተ ሀሳቤ ነው። አየህ፣ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ የሚል ጣዖት አለ?
ጉልበት ሁሉ ለኢየሱስ ይንበርከክ ማለት እንጨት ላይ ቀርጸ ስሙን በእንጨቱ ፊት ስገድ ማለት አይደለም አልኩህ
እኮ። ለእንጨቱ ነው የሰገድኩት ለኢየሱስ ክርስቶስ።
ለእንጨት ነው የሰገድክ ያለው፣ ለጣዖት ነው የሰገድክ።
እስቲ በምን ማስረጃ? እስቲ ማስረጃህን እስቲ ደግሞ አንተን ልስማ። እኔ ደግሞ አላውቅም። በቃ ከዚህ በላይ ላስረዳህ አልችልም። አንተ ደግሞ እስቲ አንተን አስረዳኝ
እኮ። ስማኛ፣ በጣም ጥሩ ስማኝ። ጉልበት ሁሉ ለክርስቶስ ኢየሱስ ይስገድ ማለት የኢየሱስን ስም ቅርጻ ቅርጽ ላይ እየጻፍክ ስገድ ማለት አይደለም። ስግደት በእውነትና በመንፈስ የሚደረግ ነው እንጂ ቅርጻ ቅርጽ ላይ ይሄ ኢየሱስ ነው እያልክ ኢየሱስን የሚመስል ነገር እየቀረጽክ
ለእንጨቱ አልሰገድኩም። በመንፈስ እኮ ለሱ ነው የምሰግድ ያለሁት።
በመንፈስ ስገድ ይኸውልህ፣ በእውነትና በመንፈስ ስገድ ማለት ቅርጻ ቅርጽ ፊት ስገድ ማለት አይደለም።
አይደል? ቅርጻ ቅርጽ ላይ አልሰገድኩም። አንተ እኮ ነው እያልክ ያለኸው።
ይሄው ቅርጻ ቅርጽ ማለት
አንተ እያልክ ያለኸው ይኸውልህ፣ አንተ እያልክ ያለኸው አንተ አሁን የምታመልክበት ቤተ ክርስቲያን ውስጥ መስቀል አለ አይደል?
እንደዚህ እናድርግ። አዎ፣ ለምልክትነት እንጠቀማለን። አዎ።
ለምን ትጠቀማለህ? ለምልክትነት?
ለምልክትነት እንጠቀመዋለን አልኩህ
እኮ። ያንን መስቀል ለምልክትነት ለምን ትጠቀመዋለህ?
ለምልክትነት እንጠቀመዋለን። እኛ በመስቀል ፊት አንሰ
ተጠቀሙበት የሚል አለ? ጥቅስ ታወጣልኛለህ?
አለመጠቀምም ይቻላል። ግዴታ
ቆይ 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 ቆይ፣ የኢየሱስ ክርስቶስ መስቀል አንተ ቤተ ክርስቲያን ውስጥ አለ። ያ መስቀል አንተ
እንጠቀመዋለን አልኩህ እኮ። ለምን ትደጋግማለህ?
ለምልክትነት ለምን ትጠቀምበታለህ የሚል አለ ወይ?
አለመጠቀምም መብት ነው። ይሄ ግዴታ አይደለም አልኩህ። አንተ
እኮ አየህ፣ አለመጠቀምም መብት ነው፣ መጠቀምም መብት ነው ማለት ነው።
በጣም ጥሩ። አዎ thank you። አንተ በዚህ ታቦት ፊት አለመስገድ ትችላለህ?
ለምን ሰግዳለሁ? አምኜበት እኮ ነው።
ትሰግዳለህ አይደል?
አዎ መስቀልም አንተ እኮ አድርገህ እኮ እየሰገድክ ነው እዛ ቤት ውስጥ።
የአንተ ቆይ አንዴ ቆይ፣ የአንተ ትምህርት ነው ወዳጅ፣ የአንተ ትምህርት ነው፣ ግዴታ ነው።
ያንተስ?
የኛ ትምህርት አይደለም።
ምን አይደለም፣ አይደለም። አየህ አንተ አልክ፣
ትምህርት አይደለም። እሺ እንደዚህ እናድርግ። እንደዚህ እናድርግ፣ እንደዚህ እናድርግ፣ አንዴ እንደዚህ እናድርግ። እንደዚህ እንጨት ቀርጸው እንጨቱ ላይ ጉልበት ሁሉ ለኢየሱስ ይስገድ ብለው ሐዋርያቶቹ ሲሰግዱ ነበር ወይ?
ይኸውልህ አየህ፣ አንተ እኔ ደግሞ የምጠይቅህ መልስልኝ። አንተ የምትጠቀመው ቤተ ክርስቲያን ላይ መስቀል፣ ቆይ ቆይ፣ እኔም ይኸውልህ የምጠይቅህ እኮ ትክክለኛ ጥያቄ፣ ለዚህ መልስ ካለ እኔም
አትጠይቀኝም፣ አትጠይቀኝም። በቃ መልስና ይኸውልህ ለጥያቄህ መልስ የለኝም በለኝና የፈለግከውን
እዚህ ያላችሁት ይኸው 261 ሰዎች አላችሁ። 261ዳችሁም ሰዎች
እድር አስመሰልከው።
መስቀል መጠቀምም አለመጠቀምም ትችላለህ።
የቀበሌ ነገር አስመሰልከው።
አዎ እውነት ነው፣ እውነት ነው።
ለጠየቅኩህ ጥያቄ አንዴ
ብሩኬ ብሩኬ፣ አንተ ብቻ መጠየቅ አይደለም ልክ
ለምንድን ነው የማሰማው? ለምንድን ነው የማሰማው? መልስልኝና ወይ ደግሞ መልስ የለኝም በለኝና የፈለግከውን ትጠይቃለህ አልኩ። ሰው ሲጠይቅ ግን አይደለም ጥያቄ የሚጠየቀው፣ ውይይት ምታ ከሆነ ማለት ነው።
እንዴ እንዴ ብሩክ ብሩክ ብሩክ፣ እኛ የምናደርግበትን ምክንያት ስነግርህ ያረገ ሐዋርያ አለ ወይ አልከኝ አይደል?
ለጥያቄ መልስ ስጠኝ፣ ካልሆነ መልስ የለኝም በለኝ። እኔ ስለ እናንተ አይደለማ ጥያቄ። እናንተማ ይኸውልህ ባታረጉት ነገር የለም። እናንተ
ቆይ እኛን እናንተ እያረጋችሁ ያላችሁት ሐዋርያትም መጽሐፍ ቅዱስም የማያዘውን ነው አልከኝ።
ለሰይጣን ቆይ አንዴ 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 ዮናስ እኩል አታውራ። እኔ ስለ እናንተ አይደለም ጥያቄ። እናንተ ሰይጣን አሞርኩሳችኋል፣ ሰይጣን ገርዛችኋል፣ ለሰይጣን ታቦት ቀርጻችኋል። የማታረጉት የለም። እኔ ስለ እናንተ አይደለም ጥያቄ።
ተሳስተሃል፣ ተሳስተሃል፣ በጣም ተሳስተሃል፣ በጣም ተሳስተሃል።
ልምምድ እባክህ ዮናስ፣ ምኑን የተሳሳትኩት? ምኑን የተሳሳትኩት?
ለሰይጣን ትሰግዳላችሁ ማለት ምን ብለን ሰይጣን?
ይኸው ለፈረጎ ትሰግድ የለ እንዴ? ፈረጎን ጽዋ ለጽድቅ ብለህ ይሰግድክለት አይደል እንዴ? ምን እኮ ለመጥፎ
እሱን ነው እያልኩ ያለሁት። አንተ ነው የምትለው፣ እኔ የምንበረከክለት ለኢየሱስ ክርስቶስ ነው።
አንዴ በቃ እሺ፣ እኔ ስለ እናንተ አይደለም ጥያቄ፣ ይኸውልህ ስለ እናንተ ሳይሆን ልምምዳችሁ ወይም ደግሞ የምታረጉት ነገር መጽሐፍ ቅዱሳዊ ነው ወይ ነው። ቅዱሳዊ ካልሆነ ጣዖት እያመለክ ነው። መጽሐፍ ቅዱሳዊ ከሆነ ደግሞ ትክክለኛ ትምህርት ነው ማለት ነው። So ማስረጃ ከመጽሐፍ ቅዱስ ነው።
እሱን ይኸውልህ፣ እሱን እኮ እያልኩ ነው። አሁን ለምሳሌ ይኸውልህ፣ ስማኝ፣ ቆይ አንተ የምታነበው መጽሐፍ ቅዱስ አለ አይደል?
መልስ ነው እየጠየኩህ መልስ ማስረጃ አለ።
የለህም አለ። ቆይ እኮ እየመለስኩልህ ነው። አንተ የምታነበው መጽሐፍ ጌታ መድኃኔዓለም አንዳንድ ጊዜ በጣም ያደክማል። በግድ ለምን እንደሆነ የሚያደክመው ታውቃለህ?
ይኸውልህ መልስ የለኝም ብትለኝ እኮ እንድጠይቅ ፈቅድልሃለሁ።
ምኑ ነው መልስ የሌለኝ? እየመለስኩልህ ነው። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ የሚል ጣዖት አለ ወይ?
እሺ፣ መልስ
ለእንጨቱ ትሰግዳለህ ማለት እንዲህ አልከኝ።
አልጠየኩም ስለሱ እሺ፣ ጥሩ። ጉልበት እሺ ዮኒ ስማኝ አንዴ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ማለት በእንጨት ፊት እንጨት ላይ ቀርጻችሁ በእንጨቱ ፊት ስገዱ ማለት ነው። እሱን ከሆነ አሳየኝ ጥቅሱን እንደዛ የሚል።
አይደለም፣ መሰዊያ ነው እኮ አይደል? ስጋውን ደሙን የክርስቶስ ስጋ ደም የዘላለም ሕይወት ቆይ ቆይ ልመልስልህ።
በቃ እሺ፣ በመሰዊያው ፊት ስገዱ። በመሰዊያው ፊት
የዘላለም ሕይወት የሚሰጠውን ስጋውንና ደሙን የምንፈትትበትን መሰዊያ ይዘን እሱ ደግሞ የኢየሱስ ክርስቶስ ምሳሌ ስለሆነ ከገሊላ ወደ ዮርዳኖስ ሄዶ የተጠመቀበትን ምሳሌ አድርገን ያንን እንደ ስርዓት እንደ ኢየሱስ ክርስቶስን ማክበራችንንና ማምለካችንን ማሳያችን ነው እያልኩ ነው። ይሄ መጽሐፍ ቅዱሳዊ ነው እንዴት ትለኛለህ? ይሄ መጽሐፍ ቅዱስ ላይ መጻፍ አለበት?
ግዴታ ነው። መጽሐፍ ቅዱስ ላይ ከሌለ አንዴ
That's so sad በጣም ቆይ፣ መጽሐፍ ቅዱስ የሌለ ደግሞ ነገር ልንገርህ። መጽሐፍ ቅዱስ ላይ የሌለ ነገር አንተ የምታደርገውን ልንገርህ።
አንዴ ትነግረኛለህ። ስማኝ፣ ሰማሁህ አይደለ ወዳጅ? ስማኝ አንተ ደግሞ ሰው በጨዋ ቋንቋ መጽሐፍ ቅዱሳዊ አይደለም ነው ያልከኝ። ለዛ ነው ጣዖት አምላኪ።
ቆይ ቆይ፣ አይደለም አይደለም አይደለም። ይኸውልህ እንደዛ አትበለኝ፣ እንደዛ አትበለኝ፣ እንደዛ አትበል።
አንዴ mute አድርገው፣ mute አድርገው ዮናስ።
አንተ የምትፈልገውን ነገር ለመውሰድ ነው እንደዛ የምትለው።
ዮናስ ደርበህ አታውራ። ዮናስ ደርበህ አታውራ።
ፋፊ ፋፊ ፋፊዬ ቆይ አንዴ ከብሩክ ጋር ላውራ፣ ከብሩክ ጋር ላውራ።
እሱ እያዳመጠህ ነው። እሱ እያዳመጠህ ነው እስክትጨርስ። እሱ ሲጨርስ ደግሞ ታወራለህ።
ፋፊዬ ቆይ ቆይ ይኸውልሽ
ደርበህ አታውራ፣ እኛም እንድንሰማችሁ።
አንተ ስታወራ ሰማሁህ እኮ። አሁን በጨዋ ቋንቋ ምን አልክ መሰለህ? ይሄን ስርዓት እናደርጋለን፣ መክተፊያውን መፈተቻውን ይዘን ወጥተን እንሰግዳለን ብላ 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 አልክ። ሰው ይሄ ማን ነው ስርዓት አልክ? የእኛ ነው አልክ። ለዚህ ደግሞ መጽሐፍ ቅዱሳዊ ማስረጃ ስጠኝ ብለህ መጠየቅ ያሳፍራል አልክ። ሰው የላችሁም ማለት ነው። መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ቆይ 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 ስለሱ ለዚህ እኮ ነው ለዚህ ነው ለዚህ ነው
እባክህ እባክህ ዮናስ፣ ይሄ መረበሽ ይባላል። አትረብሻ እባክህ እባክህ እያልን እናውራ። እየረበሽክ ነው። Sorry፣ እየረበሽክ ነው ያለው። So መጽሐፍ ቅዱሳዊ ማስረጃ እስከሌለ ድረስ አዎ ግጥም አድርጎ ጣዖት አምልኮት ነው። ጣዖት አምልካችሁ ነው ዛሬ የገባችሁት። ለምን? ይሄ ልምምድ መጽሐፍ ቅዱሳዊ አይደለም። ሐዋርያቶቹ ሲያደርጉት አላየህም? በኢትዮጵያ ኦርቶዶክስ የሚከወን ድርጊት ነው። ይሄ ድርጊት ደግሞ ቅድም ደግሞ እንዳሳየው ጭምር ማለት ነው እና መጽሐፍ ቅዱሳዊ እስካልሆነ ድረስ ጣዖት አምላኪ ነው፣ ጣዖት አምልኮት ነው፣ ጣዖት አምላኪ ናችሁ። በቃ መጽሐፍ ቅዱሳዊ እስካልሆነ ድረስ ጨርሰናል። ዮናስ።
እሺ እኔ ደግሞ ልጠይቅህ አንዴ።
So ማስረጃ ተስማምተን
መጽሐፍ ቅዱስ ላይ መስቀል አለ የለም? መጽሐፍ ቅዱስ ላይ መስቀል አለ የለም?
ልመልስልህ ነው።
መጽሐፍ ቅዱስ
ከዚህ በኋላ አንተ ነው የምትጠይቀው፣ እኔ ነኝ የምመልስልህ። ከዚህ በኋላ አንተ ነው የምትጠይቀው፣
እሺ መጽሐፍ ቅዱስ ላይ መስቀል አለ አይደል?
እኔ ነኝ የምመልስልህ። ከዚህ በኋላ አንተ ትጠይቃለህ። ግን ስማኝ፣ የጣዖት አምልኮ ነው ብዬ በተናገርኩት ማስረጃ ስለሌለ ተስማምተህ ነው እየጠየቅህ ያለው።
አልተስማማንም። የለማ።
ካልተስማማ ማስረጃ ስጠኝ፣ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ምን ብዬ ማስረጃ ልስጥ? መሰዊያው ነው እኮ አልኩ አይደል?
ይሄ ልምምድ መጽሐፍ ቅዱሳዊ መሆኑን ማስረጃ ስጠኝ። ይሄ ልምምድ
ልምምድ ለምን ይፈልጋል?
ይሄ ጣዖት አምልኮ ስለሆነ ነው።
እኛ ረግ ነው ያንን መታሰቢያ አድርገን።
ጣዖት አምልኮ ስለሆነ ለዚህ
ጣዖት አምልኮ ማለት ምን ማለት ነው ግን? ጣዖት አምልኮ ማለት ምን ማለት ነው?
ጣዖት አምልኮ ማለት ጆሮ አላቸው የማይሰሙ፣ ዓይን አላቸው የማያዩ፣ በሰው እጅ ለተሰሩ መስገድ ማለት ነው። ኢሳይያስ መጽሐፍ ምዕራፍ 44 ላይ ከጫካ ሂደህ ጥድ ትቆርጥና ግማሹን እሳት አንድደህ ትሞቅበታለህ፣ ግማሹን ደግሞ ቀርጸህ ትሰግድለታለህ ይልሃል እግዚአብሔር።
ታነበዋለህ ታነበዋለህ።
ጣዖት አምልኮ የሆነ
ምን ብለው ነው እሱን የሚያመልኩት? ቆይ ቆይ፣ እሱን ምን ብለው ነው የሚያመልኩት?
ጣዖት አምልኮ
አምላኬ ብለው አይደል?
አዎ አንተም
ቆይ ቆይ፣ ኢየሱስ ክርስቶስ ብለው ጽፈውበት ነው የሚያመልኩት?
አምላኬ ብሎ ነው አይደል የሚያመልኩት?
ኢየሱስ ቆይ ቆይ ስማኝ፣ ኢየሱስ ክርስቶስ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ ብለው ነው እዛ ጣዖት ላይ የሚጽፉት?
አንዴ እየሰማሁህ እኮ ነው። እየሰማሁህ ነው።
ጽዱ ላይ አምላኬ ብለው።
አምላኬ ብለው ነው። አንዴ ስማ፣ አዎ
Thank you, thank you።
አንተስ አሁን አንዴ ስማ ወዳጄ፣ አንተስ አሁን ለዚህ ስትሰግድ እኮ አምላኬ ብለህ እኮ ነው የምትሰግድለት አይደል?
አልሰገድኩም፣ አልሰገድኩም እንዴ አልሰገድኩም።
እንዴ? ጉልበት ሁሉ ለኢየሱስ ይስገድ አንዴ
ለስሙ ነው የምሰግደው፣ ለክርስቶስ ነው የምሰግደው።
ስትሰግድ ለምኑ ነው የምትሰግደው? ለእንጨቱ አትሰግድም?
ለክርስቶስ።
ለእንጨቱ አትሰግድም?
ይኸውልህ እሱን እኮ ነው አልሰግድም። ለእንጨቱ ነው ምንድን ነው የምሰግደው? የት ይሰማኛል? ያቀኛል እንዴ? ለእንጨት የሚሰግድ አንድም ኦርቶዶክስ የለም። ለእንጨት የሚሰግድ
አንዴ ለምኑ ነው የምትሰግደው?
ለክርስቶስ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ ለሚለው።
ለክርስቶስ የክርስቶስ ስም ምን ላይ ጽፈህ ነው የምትሰግደው? የክርስቶስን ስም ምን ላይ ጽፈህ ነው የምትሰግደው?
ቤቴም ሰግዳለሁ፣ ቤቴም ሰግዳለሁ።
ምን ላይ ጽፈህ ነው የምትሰግደው?
ቤተ ቆይ ስማኝ፣ አንዴ አዳምጠኛ ልጨርስልህ።
ስለ ታቦቱ ነው። ስለ ታቦቱ ነው።
ቆይ ስማኝ እኮ እየመለስኩልህ እኮ ነው።
ስለ ጣዖቱ ነው። ስለ ጣውላው ነው እያወራሁ
ኢሳያስ 44ን ጠቀስክልኝ። ኢሳያስ 44ን ጠቀስክልኝ።
አዎ።
ጣዖት ብለው እንጽድ ቆርጠው እንትን ቆርጠው እንጨት አምጥተው የተለያየ ነገር አምጥተው ምን ብለው ስለሚያመልኩት ነው ጣዖት የሆነው።
ያንተን ነው የጠየቅኩህ ያለሁት።
አምላክ ብለው ቆይ ቆይ ልጨርሰው።
አንተን ነው እየጠየቅኩህ ያለሁት።
አምላክ ብለው ስለሚያመልኩ አልከኝ።
አንተ በዚህ ጣውላ ፊት ትሰግዳለህ?
አምላክ ብለው ስለሚያመልኩ አልከኝ።
አዎ አንተም እኮ እንደዛ ብለህ ነው።
አልሰግድም። ለጣውላው
እሺ
ጌታ መድኃኒዓለም በግድ በግድ ትሰግዳለህ።
ጥሩ እኮ ነው። እሺ አሰግድም ሰማሁ።
አልሰግድም አልሰግድም።
እሺ ጣውላው ላይ ለተጻፈው
አንድም ኦርቶዶክሳዊ የሚሰግድ የለም።
ጣውላው ላይ ለተጻፈው ስም ነው የምትሰግደው?
ለኢየሱስ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ለሚለው ነው የምንበረከከው።
እየሰማኸኝ እኮ ነው። እየሰማኸኝ እኮ አይደለም። እየሰማኸኝ አይደለም እኮ። ጣውላው ላይ ለተጻፈው ስም ነው የምትሰግደው?
በቃ 15 ጊዜ አይሆንም የጠየቀኝ እሱን ጥያቄ። እኔ ደግሞ 15 ጊዜ መለስኩልህ።
አዎ ጣውላው ላይ
ለኢየሱስ ክርስቶስ ነው ጣዖት ብለው የሚያመልኩት አልከኝ።
እሺ ስሙን አንዴ
ጣዖት የሚሉት ቆይ ቆይ ጣዖት የሚባለው አልከኝ ለዛ ለግዑዝ ነገር ሲሰግዱለት አምላክ ብለው ነው አልከኝ አይደል?
አሁን ልክ እንዳንተ ማለት ነው እኮ። ልክ እንዳንተ ማለት ነው።
It is so funny, so funny፣ በጣም so funny።
አዎ፣ ልክ እንዳንተ። አዎ ለምን መሰለህ?
በእውነት በጣም የሚያስቀኝ ነገር ለምን እንደሚያስቀኝ ታውቃለህ?
ለምን መሰለህ? አዎ ልክ እንዳንተ ማለት ነው።
በራስ image ፈጥረህ image ፈጥረህ እንደዛ ነው የሚያደርጉት ብለህ አስበህ አሰላስለህ ነው።
አንተ እንደምታደርገው ነው። ካልሆነ መጽሐፍ ቅዱሳዊ ማስረጃ ስጠን። እሺ እንደዛ ይሻላል። ዮኒ መጽሐፍ ጭቅጭቅ
እየነገርኩህ እኮ ነው። መጽሐፍ ቅዱስ ማስረጃዬን እየሰጠሁ ነው። አንተ የምታነበው መጽሐፍ ቅዱስ ላይ ቤተ ክርስቲያን ላይ መስቀል ትጠቀማለህ።
እሺ ማስረጃ ስጠኝ። ጥቅስ ስጠኝ። ጥቅስ አይ ጥቅስ ስጠኝ። መጽሐፍ ቅዱሳዊ ማስረጃ እየሰጠሁህ ነው ስላልከኝ ጥቅስ
ለምን አርግ የሚልሃል እኮ ጥቅስ ስጠኝ። አንተ ጥቅሴን ከሰጠኸኝ እኔም ጥቅሴን እሰጥሃለሁ። ጥቅስ ማስረጃ አለኝ።
ጎበዜ ጎበዜ፣ መልስ ከሌለን እመልስልሃለሁ። ለየትኛውም ጥያቄ ብዬሃለሁ። ሰምተኸኝ ከሆነ ሰው አሁን ላልከው ጥቅስ
ብሩክ ብሩክ መጽሐፍ ቅዱስ ላይ ያለው መስቀል፣ መጽሐፍ ቅዱስ ላይ መስቀል አለ የተሳለ።
ሰው መልስ የለኝም እያልከኝ ነው።
ያንን መስቀል ለምንድን ነው የምትጠቀመው?
መልስ የለኝም እያልከኝ ነው።
My God።
መልስ የለኝም እያልከኝ ነው። አንተ እየጠየቅ ያለው መልስ ስለሌለ ነው።
አትመልሰውም። Never ever አትመልሰውም። የጠየቅኩን ጥያቄ ከመለስክልኝ እኔ ዛሬ ፕሮቴስታንት አደርግሃለሁ።
እኔ እመልስልሃለሁ አልኩህ እኮ። እኔ ምን ያደርግልኛል? አንተ ፕሮቴስታንቱ ካልሆንክ እኔ ብትድን ለራስህ ነው፣ ለእኔ ብለህ አይደለም የምትድነው።
አትመልስም።
ከጣዖት አምልኮ ከጣዖት አምልኮ አዎ ይኸውልህ ተረጋጋ።
ልታድን አይደል እንዴ የገባኸው? ልታድን አይደል እንዴ ሰው? ቆይ ቆይ፣ ከጣዖት አምልኮ ልታወጣኝ አይደል እንዴ የምትሰብከኝ?
አዎ እንደዛ ከሆነ ስማ ታዲያ ስማ፣ በደንብ ስማ።
ከጣዖት
ይኸውልህ ከጣዖት አምልኮ ብትወጣ ለራስህ፣ እኔ ቃሉን እነግርሃለሁ እንጂ ፕሮቴስታንት አረግሃለሁ ታረገኛለህ ምናምን እሱ ተወው። አሁን እንደዛ የፉክክር ውስጥ መግባቱ ይቅርብህና ከጣዖት አምልኮ እንድትወጣ
በቃ ስነውን እኮ ኢየሱስ ክርስቶስን አይደለም ታስመልከኝ? ኢየሱስ ክርስቶስን በእውነትና በመንፈስ ልታስመልከኝ አይደል?
አንዴ ለምን ድምፅ ቀጠነ ይሆን? አንዴ ስማኝና ከዛ ታወራለህ። እኩል ካወራን ይረብሻል። እሺ ወንድም አለ አንዴ ስማኝ። ይኸውልህ ለልምምድ መጽሐፍ ቅዱሳዊ ማስረጃ እስከሌለ ድረስ አዎ ጣዖት አምልኮ ነው አለኝ። ለዚህ ልምምድ መጽሐፍ ቅዱሳዊ ማስረጃ አለኝ ካልከኝ እሰማሃለሁ። በቃ እሰማሃለሁ። አሁን ወደ አንተ ጥያቄ ልምጣ። መጽሐፍ ቅዱስ ላይ ለምን መስቀል አረክ? በቃ ምልክት ነው። እኛ የምናመልክበት አዳራሽ ላይ አትግባ ጣልቃ። ስማ ካልኩ መስማት ነው ያለብህ፣ መስማት ነው ያለብህ። የምናመልክበት አዳራሽ ላይ መስቀል አለ፣ ምልክት ነው። እኛ እንደናንተ መስቀል ያድናል፣ መስቀል ኃይል ነው እያልን በተሳለው ፊት አንሰግድም፣ አንሰግድም። ሎጎ እንደማለት ነው። ሌላ ምንም ነገር የለው። ሌላ ቢቀርም ባይቀርም እኛ እሱ ፈልገን አይደለም የምንሄደው። እኛ ልባችን ላይ የነገሰ አምላክ አለን፣ አምላክ አለን። አምልኮታችንም ደግሞ በመንፈስ ነው እንጂ በቅርጻ ቅርጽ አይደለም። ቅዱሱ መንፈስ ከመንፈሳችን ጋር ይመሰክርልናል ልጅ ስለመሆናችን። አምልኮታችንም እኛ ይኸውልህ ከውስጥ ነው ማለት ነው፣ ከውስጥ ነው። እናንተ ከውጭ ነው አምልኮታችሁ፣ በሚታይ ነገር በቁሳቁስ ነው አምልኮታችሁ። የእኛ አምልኮ ከውስጥ ነው። የእግዚአብሔር ቤተ መቅደስ እኛ ነን። አየህ፣ ይኸውልህ የእግዚአብሔር ቤተ መቅደስ ሶስት ክፍል ነበሩ አይደለ?
መጽሐፍ ቅዱሳዊ ማስረጃ ነው ያልኩ።
የመጀመሪያው
መጽሐፍ ቅዱሳዊ ማስረጃ።
አንዴ አንዴ mute አርግና ስማ። እኛ አናመልክም አልኩ እኮ። አምልኮት ላልሆነ symbol ለሆነ ነገር መጽሐፍ ቅዱሳዊ ማስረጃ ስትል በጣም ነው የምታሳዝነው። አሁን እናንተ አንዴ
እያመለክ ነው፣ እያመለክ ነው።
እኮ ታሳየኛለህ። አሁን እንደናንተ መስቀል ፊት ምንሰግድ ከሆነ ትነግረኛለህ። እንደዛ ከሆነ ትክክል አይደለንም እልሃለሁ። እንደዛ አይነት ልምምድ ካለን ይኸውልህ የሰለሞን ቤተ መቅደስ ሶስት ክፍል ነበሩ አይደለ? የመጀመሪያው የውጩ ህንፃ አለ። ከዛ ስትገባ ቅድስት አለ። ከዛ ስትገባ ቅድስተ ቅዱሳን አለ። ሊቀ ካህኑ የሚገባበት መስዋዕት የሚቀርብ ማለት ደሙን ይዞ የሚገባበት ማለት ነው። ደሙን ይዞ የሚገባበት ቅድስተ ቅዱሳን አለ። ልክ እንደዛው የእኛ ሰውነትም የእግዚአብሔር ቤተ መቅደስ ነው። ስጋችን አለ፣ ልክ እንደ ሰለሞን ቤተ መቅደስ የውጩ part ማለት ነው። ነፍሳችን አለ፣ ቅድስት ማለት ነው። መንፈሳችን አለ፣ ቅድስተ ቅዱሳን ማለት ነው። አምልኮ የሚፈጸምበት ስፍራ ማለት ነው። ከእግዚአብሔር ጋር የምንገናኝበት ስፍራ። ለዛ ነው ሰውነታችን በንጽህና የሚያዝ። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 19 እና 20 ላይም በዋጋ ተገዝታችኋልና ለእናንተ አይደላችሁም ሲል የእግዚአብሔር ቃል በንጽህና መያዝ ስላለበት ነው። ይሄ ሰውነታችን የእግዚአብሔር ቤተ መቅደሶች ነን እኛ። እኛ አምልኮ የምንፈጽመው ከውስጥ ነው፣ አሁን በቁሳቁስ አይደለም። አሁን ለምን symbol አረክ፣ ለምን ምልክት አረክ፣ ለዚህ ነገር መጽሐፍ ቅዱሳዊ ማስረጃ ካልክ እንዳንተ ሞኝ የለም ማለት ነው። እኛ አምልኮ የምንፈጽምበት አይደለም እያልኩ ነው ያለሁት። ለምን ቤት ሰራችሁ፣ ለምን በዳስ አታደርጉም እንደማለት ነው። ለምን ዛፍ ስር ለምን አታመልኩም እንደማለት ነው ጥያቄ። ችግር የለውም ዛፍ ስር ብናመልክ፣ ቤት ውስጥ ብናመልክ ችግር የለውም።
አይደለም አላልኩም።
አዎ symbol
ይኸውልህ አየህ፣ ይኸውልህ እኛ እንደዛ ነው የምናደርገው ስልህ መጽሐፍ ቅዱሳዊ ማስረጃ አልከኝ አይደል ብሩኬ?
አዎ እኛ አምልኮት አንፈጽምበትም።
ቀና ሆነ ለምን አትመልስም? አሁን አንተ መስቀሉን ለምልክት አረግ ነው አልከኝ። ለምልክት እንድታረግ ማናዘዘ? መጽሐፍ ቅዱሳዊ ማስረጃ።
አንዴ
የጠየቅከው የሞኝ ጥያቄ ነው አልከኝ አይደል? አንተም እኮ እየጠየቅከን ያለው እኛን የሞኝ ጥያቄ ነው። ለጣውላው ሰገዳችሁ፣ ለጣውላ ነው የሰገዳችሁ፣ ለጣውላ እንሰግዳለን ያለው ኦርቶዶክስ አለ ያለህ አለ ወይ?
እሺ ላሳይክ፣ የአንተን ስህተቱን ላሳይክ፣ የሆነ የአንተን ደግሞ ስህተቱን ላሳይክ። ለምሳሌ ለምን ስዕል ሳላችሁ ብለን ጠይቀናችሁ አናውቅም። አይጠየቅም እንደዚህ art አይደል? ስማኝ ሳወራክ ስማኝ። ለምን ስዕል ሳላችሁ ብለን ጠይቀናችሁ አናውቅም። እንደዛ ጥያቄ አንጠይቅም። ለምን ሳላችሁ፣ ለምሳሌ እቺ ጣጡስ ናት ብለህ ሳልክ፣ ለምሳሌ አንተ ለምን ሳልክ ብዬ አልጠይቅም። Art ነው እኮ ስዕል ነው። በስዕሉ ፊት የሆነ ልምምድ ካረክ ግን ከየት አመጣኸው ልምምድ እልሃለሁ። አየህ ጥያቄ የእኛ ጥያቄ ምን እንደሆነ ገባክ? በስዕሉ ፊት ስትሰግድ፣ ለስዕሉ ስታበራ፣ ስትተሻሸው ጣዖት አመለክ እልሃለሁ። ለምን ሳልክ አይደለም። አየህ ጥያቄያችን ልምምዱን ነው ጣዖት አምልኮ የሚያደርግብህ። አሁን ይሄን ተሸክመ ወጥተህ አሁን ቆይ አንዴ የሆነ አሁን ይሄን ተሸክመ ወጣክ ትሰግድለታለህ አይደለ? ይሄ ጣዖት አምልኮ ነው። ከየት አመጣው? መጽሐፍ ቅዱሳዊ ለዚህ ማስረጃ አለ ወይ? ይሄ ነው ጥያቄያችን። ካልሆነ ወደ ሌላ
ደግሞ ልመልስልህ። በጣም ጥሩ። መጽሐፍ ቅዱስን የምታነባው የእግዚአብሔር ቃል የምታነባው ቅዱስ መስቀል ያለውን ተሳልመህ ነው አይደል የምትከፍተው?
በቃ ሌላ ጥያቄ መልስ ከሌለ ወደ ሌላ
ወይ ተሳልመህ ነው የምትከፍተው አይደለም? መልስልኝ።
መልስ ከሌለ ወደ ሌላ
መልስ አለ፣ መልስልኝ። እንደምትሰግድ እኮ ልነግርህ ነው።
እሺ በቃ መልስ የለህም።
መጽሐፍ ቅዱስህን መጽሐፍ ቅዱስህን ተሳልመህ ነው የምትገባው አይደለም?
ይኸው እስካሁን ድረስ
ስሙ ሰምታችኋል አይደለም? እዚህ ያላችሁ 370 መጽሐፍ ቅዱሱን ተሳልሞ ነው መስቀሉን ተሳልሞ ነው የሚከፍተው።
መልስ የለህም ማለት ነው።
ተባረክልኝ ብሩክዬ። አንተ አሁን የፈለግከውን ገለጽክ። አየህ ታደርጋላችሁ በግድ አልክ። አንተም ደግሞ የሞኝ ጥያቄ ነው የጠየቅከው አልከኝ። እኔም አየህ ሰምታችኋል አይደለም? ሁላችሁ
አንዴ እባክህ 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 ለጠየቀው ጥያቄ
372 ሰው እየሰማ ነው። አንሳለምም እያሉ ነው። መጽሐፍ ቅዱስ
ይብቃው በቃ ይሄ ሰውዬ ይብቃው በቃ። ወይ እውቀት የለው ወይ በስርዓት አያወራ ማለት የመስማት አቅምም የለህም። አዎ ለመሰለ
ብሩኬ ብሩክ
አዎ ይሄ እኮ ስርዓት እኮ አይደለም። ይሄን ያህል ሰዎች ስሙ ምናምን ይኸውልህ እኔ በስርዓት እኮ መለስኩልህ ለጠየከኝ ጥያቄ። አሁንም ጥያቄ ካለብህ እኛ የመመለስ አቅሙ አለን፣ በቃ እንመልስልሃለን። ግን ምንድን ነው መሰለህ በዚህ መንገድ አይደለም።
ለጠየቅኩ ጥያቄ መልስ የለኝም፣ አዎ መጽሐፍ ቅዱሳዊ አይደለም ልምምዳችን በለኝና የፈለግከውን ጥያቄ እንድጠይቅ ልፍቀድልህ። ካልሆነ ግን እኔ እየጠየቅኩ ካልመለስክ ካልመለስክ እያልክ ግን ልትመልስ አይደል እንደ የገባው? ለጣዖትክ ማስረጃ አለኝ ብለህ የገባው። So መመለስ ካልቻልክና መጽሐፍ ቅዱሳዊ አይደለም ካልክ የፈለግከውን ጠይቅ መልስልሃለሁ። ግን መጀመሪያ የጠየቅኩ መልሼልሃለሁ። አሁን መልስ ካለ ንገረን፣ ካልሆነ ግን ድካም ነው የሚሆነው ማለት ነው። ስሙ ምናምን ምናምን ብትል ትልቁ
እኔ አሁን አንድ ነገር ነግሬ አንድ ነገር ልንገርህና አላውቅም። በቃ ምክንያቱም ምንም ክርክር ማስረጃ ልንገርህ፣ የምሰግድለትም የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋህዶ ቤተክርስቲያን የምትንበረከከው የምትሰግደው አማላጅ ላልሆነው ነገ መጥቶ በሁላችንም በሚፈርደው ለኢየሱስ ክርስቶስ።
ማስረጃ ነው። ማስረጃ ነው።
ማስረጃ ተብለ ሌላ ነገር የምታወራው በቃ ትከታችሁን እስቲ ጠንከር ያላችሁ እንደ ፈርጠም ያላችሁ
ማስረጃ ምናምን ማስረጃ ይኸውልህ እየነገ
አላቀረብልህም፣ አላቀረብክም ማስረጃ።
ማስረጃና መረጃና ማስረጃ እኮ ስለማይለዩ ነው ችግሩ። መረጃ አሁን እሱ information ነው እየነገረን ያለው ቤካ። Information ደግሞ የኢትዮጵያ ኦርቶዶክስ እኮ ይኸውልህ አሰስ ገሰስ ያለባት ቤተክርስቲያን እኮ ናት። እንደ ህብረት ናት ማለት ማህበር እድር ናት። አሰስ ገሰስ በቃ እሱን ነው እየነገረን ያለው። እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ይሄ information ነው። ማስረጃ ግን ጥቅስ ነው የሚጠቀሰው። ማስረጃ ስልክ ይኸው በዚህ በዚህ ክፍል ላይ እንደዚህ ተብሎ ተጽፏል ነው የሚባለው። እንደዚህ እናደርጋለን። እናንተ ምን ማታረጉት ነገር አለ? በቃ በጣም እኮ ማታረጉት ነገር የለም። በቃ ማታረጉት ነገር የለም። So የእናንተ ልምምድ ብትነግሩ ለእኛ ምንም ጥቅም የለውም። ደግሞም እናውቀዋለን፣ ልምምዳችሁን እናውቀዋለን። So እሱን አይደለም ጥያቄያችን። መጽሐፍ ቅዱሳዊ ማስረጃ አላችሁ ወይ? ይሄ ነው ጥያቄያችን። ተባረክ ቢካይ። ኤርሚዬ እንኳን ደህና መጣ።
ያ ወንድምነት እንኳን ደህና መጣ። ሰላም ብለን።
እንኳን ደህና ቆያችሁኝ ወገኖች፣ እንዴት ናችሁ? ሰላም ለእናንተ ይሁን። ቤካ፣ ወንድምነት፣ ብርኬ፣ ፊፊ፣
ትልልቅ ሰዎች አሉ ጸሎት የሚያገለግሉ።
ባለሙ ወገኖች ሁላችሁንም ሰላም ብያለሁ። ተባረኩ።
ሰላም ሰላም ሰላም፣ እንዴት ነህ? ደህና ነው ወንድሜ? ረጅም ጊዜ ከተገናኘን።
ደህና ነኝ፣
አሜን አሜን አሜን።
ያ ሁለት ቁጥር ሁለት ቁጥር ጻፉ። አሜሪካ ዘግቶ እነ ዳጊ miss አረኳቸው። የምር እናንተ ኧረ ሰው መታወቅ ከባድ ነው ትላለህ። ከአሁኑ miss እያረኳቸው ነው። ይብላኝ ለእናንተ እንጂ እኔ እንኳን በስልክ ማወራችኋለሁ። እኔ ምን ቸገረኝ። ይብላኝ ለእናንተ እያልኩ አስቀናችኋለሁ። ሁለት ቁጥር ጻፉ ኦርቶዶክሳውያን መግባት የምትፈልጉ።
ሌላው ምንድን ነው? ይሄ በታቦቱ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ብላ የምትል አዲስ mood አምጥተዋል። እንዲህ የሚል ጽሁፍ አንዱም ላይ አያሳዩንም። አንዱም ላይ አልኳችሁ። ይሄ የሰማይ የምድር ጌታ ምስክር ነው። አንድ ታቦት ላይ አያሳዩንም። ታቦት ብለው የሚሉት ላይ ማለት ነው። Sorry፣ ታቦት ላይ አልኩኝ። ታቦት ብለው የሚጠሩት ላይ አንዱም ላይ ይሄ ስም የጌታ ስም ፊልጵስዩስ ላይ የተጻፈው ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ብሎ ይላል ብሎ የሚል ይኸውልህ አንድ ላይ አያሳዩንም። እኔ በአደባባይ ልቀጣ፣ አንዱም ላይ ገልጠው አያሳዩንም። ለምን ብለህ ብትል የለም፣ እንዲህ አይነት ጽሁፍ የለም። በአራት ነጥብ ደምድሜ ነው የምነግራችሁ፣ የለም። ኢየሱስ የሚለው ስም እንኳን ራሱ ላዩ ላይ አይጻፍበትም። ያው allergic ስለሆነ ለዛ ቤት ማለት ነው። እና ዝም ብለው አየር ሊይዙ ሲሉ ወይ ደግሞ አቧራ ላይ ጨሱ ሲሉ እንደሚሉት ድሮ አስርቱ ትእዛዛት ነበር። ዲያቆን ሄኖክ ኃይሌ አስርቱ ትእዛዛት የተጻፈበት ታቦት የለም ብለን ብንል ህዝቡ ሁሉ አልሰማን ብሎ አላለ። እሱ ግን ጉልበት ሁሉ ለኢየሱስ ክርስቶስ የሚንበርከክ ብሎ የሚል ተጽፎበታል ብሎ ያለው እሱ ነው። እሱ የራሱ ያወራው ወሬ እንጂ መረጃ አንድ አያቀርብም። እና ይህንን እወቁ ለማለት ነው። ተባረኩ።
አሜን አሜን። የሚነት ተባረክ አባኮ። እንትንስ ሁለት ቁጥር ጻፉ። ኦርቶዶክሳውያን ገብተን እንሞግታለን ብላችሁ የምትሉ።
ግቡ እስቲ። ደግሞ ከወጡት ውስጥ አንዱ አልገባም ብሎ ነገ ነው የምገባው ብሎ አድሯል አሉ። ነገ ካልሆነ የትም አልሄድም ብሏል አሉ። በምነግስበት ቀን አልገባም።
ይልቅ ምንድን ነው አንድ ታቦት ሲቀባበሉ ታየው። ከብዶት ነው የእብነበረዱን ተሸክሞት ወይ ሽንቱ መጥቶ ነው? ምንድን ነው የተፈጠረው ነገር?
ብሩኬ መልስ።
አይ እብነበረዱን ካነሳው ሊከብደው ይችላል። እርግብግቢትህ ሊልጥህ ይችላል። ሰው ካልረዳው በስተቀር ማለት ነው።
የሚሰገድለት ሳየው
ምንድን ነው የተፈጠረው ነገር ብሩኬ? ታቦት ቅብብሎሹ ማለት ነው። ሐዋርያ ቅብብሎሽ ነበር የሰማነው። አሁን ታቦት ቅብብሎሽ ሆነ። ብሩክ መልስ እንጂ የምን mute አድርጎ መቀመጥ ነው? Okay።
ጥያቄው ይደገምልኝ ኤርሚዬ።
ሐዋርያዊ ቅብብሎሽ ነው ወይስ ታቦት ቅብብሎሽ ነው ወይስ ምንድን ነው? የእብነበረዱን አግኝቶ እሱን ተሸክሞት ነው ደክሞት ነው ወይ ሽንቱ መጥቶ ሊቀይረው ፈልጎ ነው? የሆነ ነገር ሲቀባበሉ አይቻለሁ።
ቅልብልቦሽ ነው እሱ ኤርሚ።
ታቦታዊ ቅልብልቦሽ፣
ታቦታዊ ቅልብልቦሽ ነው። ሲሰግድ አይተህ ከሆነ ኤርሜ ላላኩልም ለአንተ ሌሎቹ ታቦቶች ለአንደኛው ታቦት ሲሰግዱ አየክ?
አዎ እሱ ድሮም ይታወቃል። ደግሞ እኮ fake የሆነች አሰጋገድ ናት፣ ስግደትም አትባልም።
የእግዚአብሔር ማደሪያ ከሆነ ታቦቱ እግዚአብሔር ለእግዚአብሔር እየሰገደ ነው ወይስ እነዛኞቹ የእግዚአብሔር ማደሪያ ነው የሚሰግዱት?
እሱ ወሳኝ ጥያቄ ነው። እንግዲህ ይግቡና ይናገሩ እስቲ።
ትዝታ ኦርቶዶክሳዊ ነሽ፣ ሁለት ቁጥር ጽፈሻል መሰለኝ።
ኦርቶዶክሳዊ ነኝ። እንዴት አመሻችሁ?
እግዚአብሔር ይመስገን። በቃ ኤርሚነት ያዛት።
እሺ፣ እንዴት ነሽ ትዝታ?
እግዚአብሔር ይመስገን ደህና ነኝ።
ደህና መጣሽ።
አንዴ ጥያቄ ከመጠየቃችሁ በፊት አንድ እንደ ሀሳብ ላቅርብላችሁ። እኔን ጥያቄ የምትፈልጉትን ጠይቁኛላችሁ፣ ግን ስርዓት ይኖራችሁ። ክርስቲያኖች ናቸው። ክርስቲያንን ነው የምትሉት አይደለም? እንደዚህ የማላገጥ የምናምን ሳይሆን መጽሐፍ ቅዱስን የተመሰረተ መጽሐፍ ቅዱስ ላይ የተመሰረተ ጥያቄ ስርዓት ያለው ክርስቲያንን ካላችሁ ማለት ነው። ይሄ መዘባበት መሳቅ ምናምን ይሄ የልጆች ጨዋታ ነው። ልጆች ሲበሻሸቁ ልጆች ሆነው ስንበሻሸቅ የምናደርገው ነገር ነው። የምትፈልጉትን ጥያቄ ቀጥታ direct መጠየቅ እንጂ መጽሐፍ ቅዱሳዊ በሆነ ነገር መጠየቅ እንጂ እንደዚህ ሲሆን አይቻለሁ፣ እንደዚህ ሲደረግ አይቻል፣ ይሄ ብሽሽቆሽ ወይ ደግሞ እንዴት አይነት ስርዓት አልባ ክርስቲያንን የማይወክል ክርስቲያንን ካላችሁ ያው ካላችሁ ነው ነን ነው የምትሉትና ክርስቲያን የሆነ ሰው ደግሞ በስርዓት ያለውን ነገር መጠየቅ ያለበትን ነገር መጽሐፍ ቅዱሳዊ በሆነ ነገር መጠየቅ ነው እንጂ ይሄ ስርዓት አልባ ስርዓት የሌለው ነገር እንደዚህ ነው ምናምን የማላገጥ እንትን አይደለም። በትክክል ጠይቁ የምጠይቁኝን ነገር።
እሺ። አይ እኛ ታቦት የተባለውን ነገር ሲቀባበሉ ስላየን ነው። እና ለምን ይሄን ነገር
በሽፈት አይደለማ፣ ይሄ በጥያቄ መልክ ነው እንጂ
እኮ እኛ ታዲያ በጥያቄ መልክ እኮ ነው የጠየቅነው።
አሽሙር የሰፈር ሴቶች መንደርተኞች ወይ ደግሞ እነዚህ ባልትና የሚባሉት አይነት አይደለም መጠየቅ ያለባችሁ። ክርስቲያን ከሆናችሁ ክርስቲያናዊ የሆነ ጥያቄ መጽሐፍ ቅዱስ የሆነ ጥያቄ ነው መጠየቅ ያለባችሁ።
ልክ እንዳንቺ አይነት ማለት ነው።
ስርዓት የላችሁም።
እንዳንቺ አይነት ማለት ነው።
እንደናንተ አይነት እኔማ ምን እንደናንተ አይደለሁም። እንደናንተ እዚህ ሚዲያ ላይ ቁጭ ብላችሁ
እንደ እኔ እኮ ወንድ እኔ እኮ ወንድ ነኝ። አንቺ ሴት ሆነሽ እንዳንተ አይነት ተኛለሽ። እኔ እኮ ወንድ ነኝ። ጾታህን አሳየኝ ነው ወይስ ምንድን ነው?
አንተ ምን ሴት ምንድን ነው የምታስ? ይኸውልህ ስርዓትን አየህ፣ እንደዚህ ነው የምታስተምር የእናንተ
እኮ ታዲያ አንቺ ራሱ እንደ መንደር ሴት ብለሽ ካልሽን በኋላ እኛ ወንዶች ሆነን ሳለ
አሁን እንደ መንደር ሴት ቁጭ ብላችሁ እኮ ቡና ሶስተኛ አራተኛ እየጣዳችሁ ነው የሚመስለው እንጂ ስርዓታዊና ስርዓታዊና ክርስቲያናዊ የሆነ ጥያቄ አይደለም እየጠየቃችሁ ያላችሁት።
እኮ ልክ እንዳንቺ ማለት ነው ወይ ያልኩሽ። ይሄም እኮ በጥያቄ መልክ ነው ያቀረብኩት እኔ እህትዬ፣ በጥያቄ መልክ ነው ያቀረብኩት
ወንዶች አይደላችሁ እናንተ እንደ ወንድ ልጅ ወይ ደግሞ እንደ ክርስቲያን ይሄ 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 ነው በመጽሐፍ ቅዱስ እንደዚህ ይባላል እንጂ
እኮ አንቺን እኮ ነው እየጠየቅን ያለ ነው። አለሽ ገና ከመግቢያትሽ እንዴ
አዎ ንግግራችሁ በጣም ስለሚያስጠላ ነው።
ምንድን ነው ንግግራችን የሚያስጠላው?
ጠይቁኝ እኔ ጥያቄ
ታቦት የተባለውን ሲቀባበሉ አየንና ኦርቶዶክሳውያን መቼም ያው መልስ እንደ ሰማይ እየራቃችሁ ስለሆነ እኔ ለብሩኬ ምንድነው የምታውቀው ነገር ካለ ብዬ አልኩት። ምክንያቱም በኦርቶዶክስ
ምንም እንደ ሰማይ የራቀን ነገር የለም።
አድምጭኝ እህቴ ትዝታ፣ አድምጭኝ እህቴ ትዝታ፣ ለብሩኬ ነው ጥያቄ ነው የቀረብኩት። ምክንያቱም በኦርቶዶክስ ቤተክርስቲያን ስላደገ ድንገትም ደግሞ ይሄን ነገር information ካለው ብዬ ታቦት የተባለውን ሲቀባበሉ ነበር። የተቀባበሉበት ምክንያት የእብነ በረዱን ታቦት ድንገት ተሸክሞ እሱ ከብዶት የሆነ ወይ ወይስ ሽንቱ መጥቶ ነው? ምክንያቱም ሽንትም ሲመጣ እንደዚህ አንዳንዴ ሆድ ህመም ሊኖር ይችላል እና ያኔ ሊቀባበል ይችላል። መቼም እዛው አይጸዳዳ እንደዚህ አይነት ነገር እንዳለ ስለምናቅ ማለት
እሱ መጀመሪያ ተጸዳድቶ ነው እሱ ከሱ ይኸውልህ ከሱ
እኮ ምንድነው ነው እኮ አንቺ
እንደናንተ 24 ሰዓት ስለማይበላ ቄሱ ጾሞ ስለሆነ ለዚህ ነገር ተዘጋጅቶበት የሚሄደው ነው። እሱ ልመልስልህ።
ትዝታ ትዝታ እህት አለ በቃ ምክሩን ተቀብለናል። አሁን ወደ ርዕሰ ጉዳዩ እንግባሽ። አንቺ አንዲት እህት ለወንድሟ የምትመክረው ምክር መክረሽናል አይደለ? እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን፣ ኑሪልን። እንደ አንቺ አይነት መካሪ እህት
እናንተም ኑሩ፣ ዓመት ኑሩ፣ ልቦናም ይስጣችሁ፣ እግዚአብሔር ማስተዋልን ይስጣችሁ።
አሜን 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 አሜን። አሁን ወደ ርዕሱ እንመለስ፣ ወደ ርዕሱ እንመለስ። ትዝታዬ mic ሽን አብሪዋ።
ይቻላል።
እሺ ታቦት አላችሁ?
ኦርቶዶክስ ሆኜ እንዴት ታቦት አይኖረኝም? እሱንም አንተም ታውቀዋለህ።
አዎ የሚለው መልስ እኮ ይቀላል። እህት አለም በቃ አዎ ብትይኝ እኮ በቃ ይበቃል። እሺ ሐዋርያዊ ቅብብሎሽ አላችሁ አይደል?
አዎ።
እግዚአብሔር ይስጥልኝ። ሐዋርያዊ ቅብብሎሽ አላችሁ ማለት የሚደረገው ስርዓቱም ዶግማውም ቀኖናውም ሐዋርያዊ ቅብብሎሽ አለው የሚለውን ነው የሚይዘውና ሐዋርያት ታቦት ነበራቸው ማለት ነው።
ታቦት ነበራቸው። ምን ጥያቄ አለው? ለሙሴ ሰርቶ ሰጥቶት አይደለ እንዴ? ክርስቶስ ለሙሴ ሰርቶት እኮ ሰጥቶታል። ታቦትን ማለት ነው። ጣዖት ሳይሆን ታቦት።
Okay፣ ሙሴ ሐዋርያ ነበረ ማለት ነው።
ሐዋርያ መሆን አለበት እንዴ? ሐዋርያ ታቦት ሊኖረው?
ሐዋርያዊ ቅብብሎሽ የሚለው ላይ ነበር የተመሰረት ነው። እስኪ ከሐዋርያት መካከል ታቦትን ሲጠቀም የነበረ እንደው ልታሳይን ትችላለሽ?
መጽሐፍ ቅዱስ ገልጬ ላሳይ።
ብትነግሪኝም ችግር የለውም።
አይ መጽሐፍ ቅዱሳዊ ስለሚሆን ጥያቄያችን መጽሐፍ ቅዱስ ገልጬ ላሳይ።
ደስ ይለኛል። እኔ እኮ ከሐዋርያት ነው የምፈልገው። አደራሽ
ጠብቅልኝ፣ እሺ፣ ጠብቀኝ እስከዛ።
እሺ፣ እስከዛ ድረስ የጌታ ጸጋና ሰላም ይብዛላችሁ እህቶቼ ወንድሞቼ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንዳላችሁበት የሰዓት አቆጣጠር ሁላችሁንም በጌታ በኢየሱስ ስም ሰላም ብያለሁ። ክርስቲያኖች ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእርግጥ ክርስቲያኖቹን ብቻ ሳይሆን ኦርቶዶክሶቹንም እወዳችኋለሁ። ከነ ተሳዳቢነታችሁ እወዳችኋለሁ። ለእናንተ ክብር አለኝ። አንድ ቀን አብረን ጌታ ኢየሱስን እናመልካለን ብዬ አምናለሁ፣ ተስፋ አደርጋለሁ። ግን አንድ ምክር አለኝ እሷ እስክትመጣ ድረስ አሁን የያዛችሁት መንገድ ተሳዳቢነትን አላስለቀቃችሁ። ነውረኛ የሆኑ ጽሁፎች እዚህ ቤት ከገባሁ ጊዜ ጀምሮ እየሰማሁ እያነበብኩና በጣም እየገረመኝ ነው። በተለይ አንዱ ገብቶ guest ላይ ሲሳደብ የነበረው ስድብ፣ በተለይ መሲንና ሰላምን ሲሳደብ የነበረው ስድብ በቃ ከስድብ የማያወጣ ሃይማኖት ምን ይሰራላችኋል? ምን ይሰራላችኋል? ምንም አይሰራላችሁም። ስለዚህ ወደ ኢየሱስ ነው፣ ብርሃን ወደ ሆነው ወደ ኢየሱስ ክርስቶስ ነው ለማለት እወዳለሁ። እኔ ጋ የልጆች ጫጫታ የቤተሰብ ድምፅ ስላለ ኤርምዬ እናንተ ቀጥሉ። አሁን ጥቅስ ልታመጣልን
እንቀጥላለን። ከሐዋርያው ሙሴ ጀምረን እንቀጥላለን። እታች ሆነ እዚህም ሆነ ትሰማለህ፣ እታችም ሆነ መስማት ትችላለህ። ቴዲ እሺ፣ አዳዲስ ነገር መስማት ልማዳችን ሆኗል። አንዴ ጥሎብን የት እንሄዳለን? እሺ። Okay፣ tap ና copy link share አድርጉት ወገኖች።
እህት ትዝታ የት ሄዳ ነው?
ሄደች እንደ ታቦቱ ቆማ ቆማ ሄደች እንደ ታቦቱ። ይሄ ነው።
ቆማ ቆማ ሄደች እንደ ታቦቱ።
ሐዋርያው ሙሴ ጋር ይሁን ኤርሚ።
ተውኝ እስኪ
እግዚአብሔር እንደው ምን አይነት ነገር
ተውኝ ወንድሞች፣ እስኪ አሁን በስንቱ
ሰላም ልበል፣ አንዴ ነው ሰላም ልበል። ተውት። ይሄ በትረ ሙሴ አስነስቶ የሚያስወግዝ እኮ አባባል ነው። እንደው ጥሩ አባት ቢኖር ውግዝ ከመ አርዮስ ተብሎ በትረ ሙሴ አስነስቶ የሚያስወግዝ ነው። ሰላም ብያለሁ ኤርሚዬ፣ ቤካ፣ ብሩኬ፣ ፓፒ፣ አለሙ፣ ፖል፣ ያው በሁለተኛ ተገናኘን። ቴዳ ወንድሜ፣ ሁላችሁንም የጌታ ጸጋና ሰላም ይብዛላችሁ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? በየሰዓት አቆጣጠራችሁ።
ሰላም ሰላም ሰላም።
እንግዲህ ያው
ተባረክ ወንድማችን፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ኤርሚ። ሁላችሁንም ሰላም ብያለሁ።
ደህና ነን፣ ጌታ ይባረክ። እሺ ብሩኬ፣ ያው እንግዲህ ቤቱን ጭር አድርገው ቻው እንኳን ሳትለን ማለት ነው።
አዎ፣ እስኪ ተቀበለው አጠገብ ያለው ታሜ።
አይ እኔ ይቅርብኝ። እኔ ምንም ኮከቤ አልገጠምም ከነሱ ጋር።
አያ አያ እንደዚህ ነን እኛ።
ራስ ራስህ ተቀበል።
በ comment እኮ ራሱ ልክ ልክን እየነገረ ነው። Comment አታይም እንጂ አንተ ያው comment ችግር
አይቼዋለሁ አይቼዋለሁ አይቼዋለሁ። ለዛ ነው ብሩኬን ተቀበለው ያልኩት።
እስከ አፍንጫ ጥግ።
አዎ።
እኮ እማምላክን ይዘን እንዲህ ነው የምናስፈራው።
ሲሳይ ሁላችሁም ሰላም ብያለሁ።
እሳት ነች።
ቴዳም ቦራ ቤኪ
እሳተ መለኮትን የለበሰች እሳተ መለኮትን የወለደች እንዴት ትጠጋለህ?
ይሄ ምንድን ነው?
ድሮ
እንትናን ብቻ ሲሳይን ታስታውሳላችሁ?
እሷ ነች ተሳዳቢ ያደረገችህ ፖልያ እንዴ? እሷ ነች ተሳዳቢ ያደረገችህ።
ይሄ ያንተ ጽሁፍ ነው። አንተን እንዲሰድብ አንተ ከአንተ ስድብ ያንተ ስድብ እኮ ነው። ኦርቶዶክስ ጣዖት ከምትል ኦርቶዶክስ የሚለውን ጽሁፍ አንሳና እኛም ጣዖትን በጋራ እንቃወም። መዝሙረ ዳዊትን በደንብ አድርገህ አንብብ። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም።
እመቤቴ ያልካት እመቤቴ ያልካት
ስማኝ።
እመቤቴ ያልካት ከጣዖት ካላወጣችህ ምን ትሰራልሃለች? ከስድብ ካላወጣችህ አሁንም እኮ ተሳዳቢ ነህ። እመቤቴ ወደምትላት ነው የምትጠራን አይደለ? ወዴት ነው የምትጠራን ማለት ምን ማለት እንደሆነ ታውቃለህ? ወደ ተሳዳቢነት ጋጠወጥ እያለ ወደሚሳደብ ማንነት ነው እየጠራህን ያለኸው። ስለዚህ አንተም ተሳዳቢነትህም እመቤትህም አንዳችሁም የሚረባ ነገር የላችሁምና ወደዚህ ጨለማ እንመጣ። አሁን ወደ ርዕሱ እንመለስና ወደ ርዕሱ እንመለስና ጣዖታት ያልናቸው ምን እንደሆነ በውይይታችን እናየዋለን።
ሳጥናኤል
ብሩኬ መቀጠል ትችላለህ። እኔ ጋር ድምፅ ስላለ ወይስ ዝም ብዬ ልጨፍን?
ከቻልክ ቀጥል ቴዲ፣ ካልሆነ መቀጠል እንችላለን።
ድምፅ ስላለ እኔ ጋር ብዙ ምቾት ፖል ሰላም ይበለን። ግን ፖልን አቋርጬ ነው የገባሁት። ፖል ሰላም ይበለን። ይቅርታ።
አይ አብሽር አብሽር ቴዲ፣ እንትን ነው እኔ ለማለት የፈለኩት ኤርሚ፣ አይ እኔ ኮኮሪ አልገጠመም ትናንትና ወዲያ ሰሞኑን ሲሳይ ቤት
ፖላ earphone ሰክታል እንዴ? ፖል
ስልክ ነው earphone ነው? በፍጹም ድምፅ ጥሩ አይደለም።
Earphone ሰክታል ፖል?
ተነፋነፈ።
ይሄን አስተካክል።
እሺ።
እዚህ እንትን ላይም አትግባቡም፣ እዚህም አትግባቡም እንዴ? ሐዋርያት ሌላ፣ ቃለ ሕይወት ሌላ፣ ሙሉ ወንጌል ሌላ።
ኧረ ተው፣ ቆይ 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 ቆይ፣ ተረጋጋ ተረጋጋ።
የትኛውን
እና እንትና ማን ነው ሳሚ theologist ኡ እኔ ማልችለው ሰሙን ብቻ ነው ብሏልና እኔ ሰሙን አልችለውም ከእሱ ጋር debate አልገባም ብሏልና ኤርሚም ያው ስለማይችለው ነው ተሜን አይችለውም ታውቃለህ። እና ለዛ ነው። እስቲ ለማንኛውም ወደ መልሱ ሂድ ታሜ። እንዴት አድርጋችሁ ነው ታቦት ማን ነው የሰጣችሁ? ኢየሱስ ነው? ሐዋርያት ናቸው? እስቲ ጠቅሰህ ከመጽሐፍ ቅዱስ አሳየን። ተባረኩ።
እንተራ አንተ እዛ ድምፅ እያሰራችሁ የራሳችሁን ብቻ የምታወሩ ከሆነ እንዴት ነው የምንደማመጠው?
እሺ እንቀጥል። ከኔ ጋር አዲስ ኪዳን ታቦት አለ።
አዎ መጀመሪያ ይኸው ቆይ ፈቃደኛ መሆን አለባችሁ። ከዚህም የሚነሳውም ጥያቄ ትመልሳለህ፣ ከአንተም የሚነሳውም ጥያቄ እመልስልሃለሁ።
እኛ ጣዖት የለንም።
ፈቃደኛ ነህ?
እኛ ምን እንመልሳለን?
እኛም ጣዖት የለንም፣ ታቦት እንጂ ጣዖት እኛም አናቅም።
በጣም ጥሩ። እስኪ
ኦርቶዶክስ የሚለውን ጽሑፍ ብቻ አንሳ፣ ከዛ ጥያቄ እመልስልሃለሁ።
ያለውን እሺ፣ እናንተ ጋር ያለውን ታቦት ጣዖት አለመሆኑን ታሳየናለህ በመጽሐፍ ቅዱስ አሁን ስንወያይ ማለት ነው። አዲስ ኪዳናዊ ታቦት አለ?
አንተም እስቲ አሳየኝ። ይሄ ኦርቶዶክስ ጣዖት ነው ከተባለ ምን ምን ስለሆነ ነው? እንዴት ነው ጣዖት ማለት በባህሪው ምንድን ነው? ታቦት ማለት በባህሪው ምንድን ነው?
መልስልኝና አንተ መልስ ከመለስክ በኋላ ደግሞ ስጠይቀኝና መልስልሃለሁ። አዲስ ኪዳናዊ ታቦት አለ ወይ?
አዲስ ኪዳናዊ ታቦት
አዎ።
አለ። አዎ።
እሺ ማስረጃ ስጠኝ።
በጣም ጥሩ። መጽሐፍ ቅዱስ በየትኛው ክፍለ ዘመን ነው የተጻፈው?
በዚህኛው ክፍለ ዘመን። እኔ አሁን መጽሐፍ ቅዱስ በዚህኛው ተጻፈ ምናምን አይደለም። መጽሐፍ ቅዱስ ላይ አዲስ ኪዳናዊ
ከመጽሐፍ ቅዱስ እኮ ነው የምነግርልህ። አትፍራ፣ አይዞህ።
እኮ ጥቅስ ስጠኝ። እሺ ተቀብያለሁ።
መጽሐፍ ቅዱስ እኔና አንተ ባለንበት ዘመን በአሁኑ ነው የተጻፈው።
እሺ የተጻፈበትን ስለማታውቅ ልንገርህ።
ከኢየሱስ ክርስቶስ 1400 ዓመት በፊት እስከ ከክርስቶስ ልደት በኋላ ደግሞ 100 ዓመት 100 ዓመት ለ1500 ዓመት ዘመን ተጽፏል መጽሐፍ ቅዱስ። ይኸው መለስኩልህ። ስለማታውቅ እንድትማር ብዬ ነው። አሁን ለጥያቄ ማስረጃ ስጠኝ፣ መጽሐፍ ቅዱሳዊ ጥቅስ።
ጎበዝ አስተምረኝ። ያኔ የተጻፈው ላይ ታቦት መጽሐፍ ቅዱስ ውስጥ አለ የለም?
እኮ አሳየኝ።
እዛ መጽሐፍ ቅዱስ ላይ
አንተ እኮ ነው የምታሳየኝ ወዳጄ። አንተ ጥቅስ ስጠኝና ካለ አማራለሁ ማለት ነው፣ ታሳየኛለህ።
ለሙሴ እግዚአብሔር የሰጠው
እሺ።
እሺ፣ በእኔና በአንተ ዘመን ነው ወይስ ከመጽሐፍ ቅዱስ ውጭ የሆነ ነው ለሙሴ የሰጠው?
አሳየኝ ወዳጄ። ለምን እንደምጠይቀኝ? በቃ አንተ አለኝ የምትለውን ታቦት ከመጽሐፍ ቅዱስ ጥቀስና አሳየኝ።
መልስ እኮ ነው የምመልስልህ። ለሙሴ እግዚአብሔር የሰጠው
እኮ ጥቅስ ነው እየጠየኩህ ያለሁት። ጥቅስ ነው እየጠየኩህ ያለሁት።
ጥቅሱን ሰጥልሃለሁ። አሁን ጥቅስ አይደለም እኮ የቸገረን።
ስጥልኝ፣ በቃ ስጥልኝ፣ ጥቅሱን ስጥልኝ።
ጥቅስ ቢቸግር እኮ መጽሐፍ ቅዱስን እኮ ከጫፍ እስከ ጫፍ ተጠቃቅሰን መድረስ እንችላለን። ግን የቸገረን ምንድን ነው?
በቃ ማስረጃ ማስረጃ
ስለማታውቁ። እሺ ጠብቀኝ፣ አንብብ የምለውን ታነባለህ።
እኮ እሺ፣ እጠብቃለሁ።
ጠብቀኝ።
እንኳን አንተን ታቦቱን ስንት ዘመን ጠብቀን የለ፣ እንጠብቃለን።
ልስጥልህን ያለህ ከዛ አንተ ስጥልኝ ያልከው
አዎ ስጥልኝ።
መዝናኛዎቻችን ሆናችኋል እናንተ ሰዎች። ጥሩ ሰው ነው የገጠመ። እኔ ያዝናናኝ ነው።
አዎ ትላንትና ይገርምሃል፣ እውነት አሁን ብሩኬን እንዳለው ትላንትና በጣም ተቸግሬ ነበረ ከአንድ ሰው ጋር እየተነጋገርን ከምር ከምር ለማውራት እኔ ከምንም motive አይደለም ማውራው፣ ንግግሩና accent ኡ እንደውም ሴት ናት፣ ሴት እህት ናት። በቃ King James Version በል እና በጣም ተቸግሬ በኋላ ሌላ ሰዎች እየተረጎሙልኝ ነው ያወራሁት።
እኔ በዚህ ቀን አሁን ቤካ ለምን ቤት እንደከፈተ በጣም ጥያቄ ነው የሆነብኝ። ባልጠፋ ቀን ማለት ነው። በዚህ ቀን ቤት አይከፈትም። ጥግ ጥግ ነው ይዘህ ማየት ያለብህ የቀኑን አዋዋል እና የምሽቱን አዋዋል ማለት ነው። አሁን ልታስፈጀን ነው ወይ መልስ? አሁን በዚህ ጊዜ አሁን መልስ አምጡ ምናምን ነገር ከየት ይመጣል? ባዘቦቱ በደህናው ቀን እንኳን ባልጠጡበት ቀን መልስ ያላመጡ አሁን ከየት ያመጣሉ?
ኤርሚ
ስሜታቱን ኤርሚ mute አድርግ፣ mute አድርግ።
አንድ ጨዋታ ልንገረው ለኤርሚ ለእናንተም ዛሬ ገጠመኝን ማለት ነው። ጨብሰው አጎቶቼ ልጅቷ ወንበር መስላው ማለት ነው። ወንበር እስባለሁ ብሎ ልጅቷ ጭንቅላቷን
ተቀመጥበት።
ጭንቅላቷን ስቧት እና በጣም ሌላ ታሪክ ውስጥ ናቸው። ወደ የካ አባዶ አካባቢ እንዲሁ ፈታ ስል ነበር ባጃጅ ላይ።
አይ የማይቀመጡበት ነገር የለም ዛሬ። ደግነቱ እኔ ከላይ አስቀድሞ ቦታ ደርሶኛል። እንግዲህ ማለቃችሁ ነው እናንተ ከታች ያላችሁት።
አይ ግን ጥያቄ አለኝ። ቅድምም ከኤርሚ አጠገብ ነበረች ትዝታ፣ ጥቅስ ልስጣችሁ ብላ ወረደች። አሁንም ወንድማችን ጥቅስ
አልወረድኩም። የእናንተን እያዳመጥኩ ጠብቀኝ።
እኔ እንደወረድክ ነው የምቆጥረው። ይሄንን ያክል ከቆየህ ይሄን ያክል ከቆየህ
አይ
ታዲያ ጥቅሱን እኮ ከጥምቀተ ባህር የሚፈልገው ቴዲ ታዲያ ከየት ሊያመጣው ነው? እንደዚህማ አጣጣድፈው።
እኔ ይመስለኛል እንደውም መጽሐፍ ቅዱስ አሳትሞ ሊያመጣ መሰለኝ። ሌላ
No፣ ከጥምቀተ ባህር ነው የሚፈልገው ጥቅሱን።
አይ ቴዳ ታች comment ላይ እኮ ታቦቱን ነው የሚያመጣው ጥቅስ ነው የሚያመጣው ብሎ።
ለማንኛውም ቤካዬ ወንድማችን ይውረድና የሚፈልገውን ነገሮች ሰብስቦ ሲያገኝ ተመልሶ ይምጣ።
ሁለተኛ ሳሙኤል ይኸው ልስጥህ።
እስከዛ ድረስ ከሌላ ሰው ጋር እንቀጥል።
መጽሐፍ ቅዱሳችሁ ሙሉ ነው? መጽሐፍ ቅዱሳችሁ ሙሉ ከሆነ ሁለተኛ ሳሙኤል 6:11 አንብብስ።
የእኔ መጽሐፍ ቅዱስ ሙሉ ነው። እንትን ድርሳነ ሚካኤልን ብቻ ነው ትንሽ ጫፉ ላይ አይጥ የበላብኝ እንጂ መጽሐፍ ቅዱሴ ሙሉ ነው።
ሚካኤልን እኮ ሰይጣን ሳጥና እኮ የሳጥናኤል ግብር ስለሆንክ እኮ ነው። የሳጥናኤል የበላ የሳጥናኤል ግብሮች ናቸው።
የበላብኝ ድርሳኑ ራሱን አያድንም ነበር ታዲያ?
አንተ ያላመንከውን እኮ አንተ ላላመነ እኮ ምንም አይደረግም እኮ። እምነት ቢኖራችሁ ብሏል እኮ።
እምነት ቢኖራችሁ ታዲያ ይሄን ዳገት ና ብትለው፣ ይሄን ተራራ ና ብትለው እኮ፣ ይሄን እንጨት ተነስና ሂድ ብትለው ይሄዳል ብሏል እኮ። እምነት ሳይኖር በምን አቅም?
ምኑ ጋር ነው እንደሱ የሚል? ምኑ ጋር ነው?
መሳቅ አይደለም እኮ ይሄ
እሺ፣ ለማንኛውም ስንተኛ ሳሙኤል ያልከው ላንብብላችሁና ከብሩኬ ጋር
ሁለተኛ ሳሙኤል።
ሁለተኛ ሳሙኤል ላይ የኦርቶዶክስን ታቦት ሊያሳያችሁ ነው። ሁለተኛ ሳሙኤል ምዕራፍ ስንት ነው?
ስለ አሁን ይኸውልህ ሰውን አይደል?
ሁለተኛ ሳሙኤል ገልጫለሁ።
ለመሳለቅ ነው፣ ለመሳለቅ ነው፣ ለማስረዳት ነው፣ ለመረዳት ነው።
ሁለተኛ ሳሙኤልን ገልጫለሁ። ምዕራፍ ስንት ነው?
6:11 አንብብ።
6:11። ብሩኬ ይሰማል? ልቀጥል?
አዎ በደንብ።
እሺ። የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል
No, no, እንደዛ አይደለም የሚለው። እንደዛ አይደለም የሚለው።
በስመ አብ መንፈስ ቅዱስ አሐዱ አምላክ አሜን።
No, እንደዛ አይደለም የሚለው።
ተነሳ።
የኦርቶዶክስ ታቦትን ስለሆነ የሚያሳየን፣ ቆይ አነባበቡን ላስተካክለው ነው። አንተ ጥቅሱን ትክክል ነው የነበርከው።
ኧረ ኧረ ተው።
ቴዲ ስታነብ የኦርቶዶክስ ታቦት ነው ማለት ያለብህ እንጂ የእግዚአብሔር እንደዛ ነው የሚነበበው።
ጣዖት አለ፣ ታቦት አለ።
እሺ።
አነባበቡ ትክክል አይደለም።
መጽሐፍ ቅዱስ የማን ነው?
የተጠየቀው የኦርቶዶክስን ታቦት ነው፣ የነገረን የእግዚአብሔርን ታቦት ነው። እና ቴዲ የኦርቶዶክስ ታቦት ብለህ ነው ማንበብ ያለብህ። ምንድን ነው ተሜ?
አሁን ነው
አይ እንደዛ ነው መነበብ ያለበት። ምክንያቱም ጥያቄያችን የኦርቶዶክስ ታቦት እኮ የኦርቶዶክስን ታቦት የኦርቶዶክስን ታቦት እኮ ነው ከመጽሐፍ ቅዱስ ያልንህ።
ኧረ ተው ተው። ከመጽሐፍ ቅዱስ እኮ ብለሃል እኮ እኔ የታመነን መጽሐፍ ቅዱስ አይደለም እኮ የምታነበው። የታመነን መጽሐፍ ቅዱስ አይደለም እኮ የምታነበው። አሁንም ቢሆን
እኮ መጽሐፍ ቅዱስማ ትክክል እኮ ነው አልኩህ። ጥቅሱን አወጣ ቴዲ እያነበበ እኔ ነኝ ያስቆምኩት።
ከመጽሐፍ ቅዱስ አልወጣንም። በቃ ስለማታውቅ ይኸው መጣልህ እኮ፣ በራልህ እኮ አሁን።
እሺ፣ ስለዚህ እንደተጻፈው ታማኝ ሆኖ የእግዚአብሔር ታቦት ብሎ ያነብልሃል፣ አንብብለት።
ትጨቃጨቃላችሁ?
ጥያቄው ግን የኦርቶዶክስ ታቦት ነው። አንተ የእግዚአብሔር ታቦት ብሎ የሚለውን አንብብለት። Thank you ቴዲ፣ የቀጥለው።
እሺ። የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ተቀመጠ። እግዚአብሔርም አቢዳራንና ቤቱን ሁሉ ባረከ። ልቀጥል ወይስ ይበቃል? እስከዛ ድረስ
ጠይቃቸው።
ልቀጥል ወይስ አንተ ያዘዝከኝን ነው።
ያልተዋጠልህ
አንተ የምትፈልገውን አግኝተሃል ወይስ ልቀጥል?
ኧረ እኔ በቃ እኮ ታቦት እኔ አሁን ይሄ ጽሁፉ የእናንተ ጽሁፍ ለመከራከርም የሚመች አይደለም። ኦርቶዶክስ ታቦት ብለህ ብትመጣ ከዚህ በላይ ጥቅስ እሰጥልሃለሁ።
ወንድም አለምዬ ያልኩህን ስማኝ እንጂ አባቴ፣ ልቀጥል ወይስ ይበቃል?
እኔ በቂ ነው። ከዚህ በላይ ለምን መሰለህ?
በጣም
አሁን አንድ ነገር ስማኝ። ሰው ነን አይደል? በዚች ምድር ላይ እግዚአብሔር የፈጠረን ሰዎች ነን። እግዚአብሔር መጀመሪያ ሲፈጥር አዳምን ከአፈር ፈጠረ። አንተን ደግሞ ከሰው ዘር እንድትፈጠር አደረገ። አንተ ከሰው ዘር እንድትፈጠር ሰው ሆነ ዛሬ እንዲህ እንድታወራ።
ብሩክ ያለ
ቆይ ስማኝ፣ ትንሽ ደቂቃ አላበዛብህም።
አይ ከርዕስ ወጥተሃል። ብሩክ ያለ ወደ ነጥቡ ተመለሱ።
መውጣት አይደለም።
ያነበብኩትን ሰምተሃል ብሩኬ?
ክርስቶስ ራሱ እኮ በምሳሌ ነው ያስተማረው። ምን ሆነ ነው?
Thank you ስለ ምሳሌው እግዚአብሔር ያክብርልን። ከታች አንድ comment አይቻለው፣ ሳቅ አታብዛ የሚል። ምክርህን ባለመቀበል ወንድም አለም በጣም አዝናለሁ። ምክንያቱም አንዱ የደስታዬ ምክንያት ደስታዬን የምገልጽበት መንገድ ስለሆነ እስቃለሁ። ብሩኬ ሊቀጥሉ፣ ከርዕሱ እየወጣ ስለሆነ ነው ብሩኬ ያልኩት።
እሺ።
ስለምትፈሩ እኮ ነው የምትመልሱት። እውነት እውነቱ ስለሚነገር ስለምትፈራ ትመልሳለህ። ግን እንደዚህ ካላወራ detail ውስጥ ገብተህ እኔ ርዕሱ አሁን ብዙ ጥቅስ መስጠት ይችላሉ።
እናወራለን።
ይቅርታ ትንሽ ነው፣ ጠብቀኝ፣ ያንተን እሰማለሁ።
አይ ቆይ፣ እዚሁ ላይ የጠቀስከው ላይ እናወራ እና ከዛ ደግሞ ሌላ ትሰጠናለህ። ችግር የለውም።
ይሄንን ጽሁፍ ካልቀይራችሁ እኔ ሌላ ጥቅስ አልሰጥልህም። ኦርቶዶክስ የሚለውን ጽሁፍ ወይ አንሳ፣ ጣዖትን አብረን እንቃወም።
አትስጥልኝ፣ ችግር የለውም። እዚሁ ጥቅስ ላይ ያነሳው ጥቅስ ላይ እናውራ።
አዎ። ስለዚህ እዚህ የምትሰሙ ኦርቶዶክሳውያን እኛ ጣዖት አናመልክም። ይሄንን group ተውት።
አንዴ ስማኛ ታሜ።
መልስም ጥያቄም አያስፈልግም።
ኦቦሌሶ አንዴ ስማኝ፣ አንዴ ስማኝ። የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ተቀመጠ ይላል። ይሄ የእግዚአብሔር ታቦት ቁመቱ ምን ያህል ነበር? ታሜ? ታሜ።
ለእንትኑን አንተ ስለመዘጉ እኮ ነው። እኔ መዝጋቱ እኮ ያንተን እኔ ብዘጋ እኮ
አይ አይዘጋብህም። ምን ያህል ነበር ይሄ የእግዚአብሔር ታቦት ቁመቱ ምን ያህል ነበር?
እና እኔን ከርዕስ እየወጣ ነው ብለሃል። አንተ ያን ጋር ስለ ቁመት ነው የጠየቅከው ጥያቄ።
ቁመቱ ምን ያህል ነበረ? አዎ ጥያቄ
እንደዛ ከሆነ በእናንተ አካሄድ ርዕሱ ትክክል አይደለም። ርዕሱን ቀይሩ። እሱን ደግሞ
ለመሰለ ታሜ እንድትረዳው ይሄ ታቦት የብሉይ ኪዳን ታቦት ነው። ለሙሴ የተሰጠ ታቦት ነው። ይሄ ታቦት ነው እናንተ ያላችሁ። አሁን ይሄን ታቦት ይኸውልህ እግዚአብሔር ራሱ ሙሴን አዞት የተሰራ ታቦት ነው።
በውስጡ ደግሞ ጽላቶች ያሉት፣ ጽላት ያለው ማለት ነው። እግዚአብሔር ራሱ በጣቱ የጻፈበት ማለት ነው። ጽላቱ ላይ አስርቱ ትእዛዛትን የያዘ የብሉይ ኪዳን ታቦት ነው። አሁን የጠየቅኩ አዲስ ኪዳናዊ ታቦት አለ ወይ? እናንተ ተሸክማችሁ የምትወጡት እሱ በመጽሐፍ ቅዱሳዊ ነው ወይ ነው ጥያቄያችን። ታምዬ፣ አንተ ምንድን ነው ያደረከው? ታቦት የሚል search አድርገህ ነው፣ ገብቶሃል? ታቦት የሚል search አድርገህ ታቦት የሚል ስታገኝ ጥቅስ ነገርከን። ይሄ የብሉይ ኪዳን ታቦት ነው፣ የአገልግሎት ዘመኑ ያበቃ ታቦት ነው። በአዲስ ኪዳን ታቦት አለ።
እሷ የብሉይ ኪዳን ታቦት ናት። ግልጽ በግልጽ የተቀመጠች ጥቅስ አሳየን። የብሉይ ኪዳን ናት የምትል
እሺ፣
በቃል ብቻ ማውራት አለብን።
የብሉይ ኪዳን ሚል ጥቅስ ማሳየት አለብኝ።
እና ታዲያ የብሉይ ነው ካልክ እኮ ጥቅሱን ማሳየት አለብን። መጽሐፍ ቅዱሳዊ ብለህ አይደል እንደምጠይቁት?
ችግር የለም። ለምሳሌ ሳሙኤል የነበረበት ዘመን መች ነበር? ላሳይህ፣ ቀላል ነው። ሳሙኤል መች ነበር የነበረው?
ቅድም እኮ እኔ ነግሬ ነበር። አዳም ከተፈጠረ በኋላ ሰው ልጅ በመጽሐፍ ቅዱስ ትእዛዝ እስከ እኔ ድረስ አሁን እስካለው ትውልድ ቀጣይ ላይ እስከሚመጣው ድረስ መጣ። ሰው አንድ አዳምን ብቻ
ሳሙኤል መች ነበር የነበረው ነው ጥያቄ። ሳሙኤል የነበረበት ዘመን መች ነበረ? በሐዋርያቶቹ ዘመን ነበር የነበረው ሳሙኤል?
ይሄንን ሌላ ጥያቄ አትጠይቀኝ። ይሄንን ጽሁፏን ካልቀየርክ የምሬ ነው ማርያም፣ ሌላ ጥያቄ መልስም አልሰጥም። ጣዖት በጋራ እንቃወማለን። በደንብ አድርጋችሁ ስሙ። ሌሎችም
እንደዛ ከሆነ አቁማ መስገድ አቁም። ለዚህ ለጣዖት መስገድ አቁም። እንደዛ ከሆነ
ይሄ ጣዖት አይደለም፣ ይሄ ጣዖት አይደለም። ኦርቶዶክስ ብለህ ጣዖት ስላልክ ነው የገባሁት።
አንዴ ስማኝ እሺ። ሙሴ የነበረው በአዲስ ኪዳን ነው በብሉይ ኪዳን ነበር?
በየትኛውም ዘመን ይኑር፣ ይሄ ርዕሱ በቃ መቀየር አለበት። ከዛ በኋላ እናውራ እሱ ስለሱ።
አንዴ ብሩኬ ጣልቃ ገባው። ደጋግመህ ደጋግመህ ርዕሱ ርዕሱ አልክ። አሁን እኮ የመጀመሪያ አይደለም ስትገባ፣ ቅድምም እኮ ገብተሃል። ከታች ሆነን ስንሰማህ ነበረ። ቅድም እንደዚህ ያልክም ነበር። እና ታዲያ አሁን ርዕሱ ርዕሱ የምትለው ማን አስገድዶ አስገብቶ ነው?
እንዴ? ኦርቶዶክስ የሚለው ጽሁፍ አስገደደኛ። ጣዖቱ ሳይሆን ኦርቶዶክስ።
ስለዚህ ኦርቶዶክስ ጣዖት እንደማታመልክ መረጃ ያቀረብ ካሳየንና አስተካክለን፣ ካልሆነ እባክህ ውረድ።
አውርድ። ሌሎች ኦርቶዶክሶች አትከታተሉ።
አላወርድህም። ራስህ ውረድ።
ይሄንን ጣዖት የሚለውን ስታጠፋ ብቻ ነው የምናወራው።
ድገመው ጽሁፉ ላይ ቤካዬ፣ ጣዖት የሚለውን ሁለት ጊዜ አድርገው።
እሺ፣ ይኸው በደስታ።
ኦርቶዶክስ የሚለውን አንሳና 100 ጊዜ አድርገው።
ለምን ኦርቶዶክስ የሚለው እንደውም ከቻልክ ጎላ አድርገው፣ ከስር መስመር አስምርበት፣ ቀለሙን ቀይረው።
በጥቅስ አሳየኝ። እሺ እንደዛ ከሆነ ኦርቶዶክስ ጣዖት የሚል በጥቅስ አሳየኝ።
አሁን እንደዚህ ለመወያየት ነው የገባኸው አይደለ? ኦርቶዶክስ ጣዖት አታመልክም ለማለት፣ አዳምጥ። ኦርቶዶክስ ጣዖት አታመልክም ለማለት ነው አይደለ የገባኸው?
ኦርቶዶክስ ብሎ ጣዖት የለም።
እሱን አታመልክም ለማለት ነው የገባኸው?
አዎ አታመልክ።
ስለዚህ እሱን በመረጃ እያሳየህ መሞገትና ተሳስታችኋል ማለት የሚጠበቀው ካንተ ነው። ርዕስ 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 በማለት ርዕስ አታስቀይርም። ርዕስ ልታስቀይር የምትችለው ስህተቱን በማሳየት ነው። ግልጽ ነኝ?
እንደ ካመንክ ነው። ካላመንክማ አንተ እኮ እንዴት አድርገህ ነው?
ስለዚህ ማሳመን የሚጠበቀው ካንተ ነዋ። ለመጨረሻ ጊዜ ነው አሁን ማወራህ። ካልሆነ በክብር ራስህ በቃ ደህና ደሩ ወንድሞቼ ብለህ እታች እንድትወርድ እንጠይቃለን። ወደ ውይይቱ ትመለሳለህ? ወደ ውይይቱ ትመለሳለህ ወይስ ትወርዳለህ?
አልመለስም።
ሰላሙን በቃ ውረድ።
አውርድ።
ራስን የምትወርደው አይኔ አላወርድም።
ኧረ mute ታደርጋለህ ደግሞ ይሄኔ ኦርቶዶክስ የሚለው ጽሁፍ ያስገድደኛል።
እሺ የጊዜ ቀለድክ ነው። እኔ ካስወረድኩ block ነው
ማለት አይደለም። እውነቴን እኮ ነው። እንዴ ምን ሆነህ ነው? እንቅልፍን
እኔ ማስወረድህ ከሆነ block ነው ማድረግህ። ውይይቱን
አይ block አይደረግ፣ block አይደረግ።
ምናምን መንግስተ ሰማያት መግቢያ አይደለም እኮ አንተ
block አይደረግ ወንድምነት።
ሸኝቼዋለሁ። ኤርሚዬ ዘገየ ዘገየ።
አዎ ግን አይ ቆይ ቆይ ተሜ ትወርዳ Okay
ነካሁት። ቆየው ከነካሁት፣ ቆየው ከነካሁት። ይሄን ያክል ከተለመነ ይበቃዋል። ውረድ።
ቅድምም ሲያስቸግር ነበረ። ቅድም ያስቸግር
አይቼዋለሁ አይቼዋለሁ አይቼዋለሁ።
ቦታ ቦታ ቀይሩኝ።
ሰዓት እየያዘ ነው ብዬ ነው።
እኔን ቅድምም ያቺ እህት እንደዚህ ገብታ እንትን አለ። እኔ አጠገብ እያስቀመጣችኋቸው በፍጹም እንትን አላሉ። ቦታ ቀይሩ።
አበሻቸው ነው የሚቀሰቀሰው። ዛሬ ደግሞ ተወስዷል ትላለህ።